ዓመት በፊት ወይም ደግሞ ከ100 ዓመት በፊት ቤተክርስቲያን ነበረች ብለህ ታምናለህ? ከ100 ዓመት በፊት ቤተክርስቲያን ነበረች፣ የጌታ ቤተክርስቲያን
አዎ።
ነበረች ብለህ ታምናለህ?
አምናለሁ።
በጣም አሪፍ።
አዎ።
ስለዚህ ያቺ የጌታ ቤተክርስቲያን ወይም ደግሞ ሰዎች አምነው ተጠምቀው የሚጨመሩባት የጌታ ቤተክርስቲያን የትኛዋ ነበረች?
Okay፣ በጣም አሪፍ ጥያቄ ነው። በጣም ቆንጆ ጥያቄ እና መሰረታዊ ጥያቄ ነው። ይህንን ነገር ስታነሳ ያው ወዴት ልትሄድ እንዳሰብክ ገብቶኛል። በመሰረቱ የፕሮቴስታንት ቤተክርስቲያን መች ነው የተመሰረተችው? ከዛ በፊት ቤተክርስቲያን የለችም ብለን ካልን ደግሞ ከመጽሐፍ ቅዱስ ጋር የሚጣረስ ሀሳብ ስለሚሆን ይህ መጽሐፍ ቅዱሳዊ የሆነ ክርስትና እንዳለ ለማሳየት ወይም ደግሞ somehow የሆነ ከፍሎ የማመን ነገር እንዳለ ለማሳየት ፈልገህ እንደሆነ ተረድቻለሁ። እኔም በሚገባኝ መልኩ እውነተኛውን የሆነ ነገር ለመመለስ ሞክራለሁ። እንዳልከው ያው የእኛ ቤተክርስቲያን አዎ 100 ዓመትም ቢሆናት ብለን ብናስብ ከዛ በፊት አልነበረችም ያቺ ቤተክርስቲያን ማለት ነው። ቤተክርስቲያን ደግሞ የምትታይ ነገር ነች፣ visible ነች። የገሃነም ደጆችም አይቋቋማትም። ስለዚህ ከዛ በፊት ይድኑ የነበሩ ሰዎች ወዴት ነው የሚጨመሩት ነው ጥያቄው። ስለዚህ ያንን ለማንሳት መጀመሪያ ቤተክርስቲያን የነበረውስ መቼ ነው ብለን ማንሳት ይኖርብናል። መጀመሪያስ ክርስቲያን የተባሉት እነማን ናቸው? ከምን ጀምሮ ብለን ስናነሳ የመጀመሪያውን ክርስቲያን የሚለውን ቃል የምናገኘው ሐዋርያት ስራ ላይ ነው። ካልተሳሳትኩኝ ምዕራፍ 11 መሰለኝ። እዛ ላይ በመጀመሪያም ክርስቲያን ተባሉ በአንጾኪያ የጌታ ደቀ መዛሙርቶች። ለምን ሲያዩዋቸው የእሱን ትምህርት ነው የሚከተሉት፣ የክርስቶስን ትምህርት ይከተሉ ስለነበረ ክርስቲያን ተባሉ። So ክርስቲያን ተባሉ ማለት ነው። ሌላ ደግሞ ጨምሬ ማንሳት የምፈልገው የእግዚአብሔር ቤተ መቅደስ እናንተ ናችሁ ይላል መጽሐፍ ቅዱስ። ደጋግሞም ሐዋርያው ቅዱስ ጳውሎስም እንደዛ ብሏል። ራሱ መድኃኒታችን ጌታችን ኢየሱስ ክርስቶስም እንደዛ ብሏል። ስለዚህ እኛም ደግሞ የእግዚአብሔር ቤት እንደሆንን ይናገራል። ከዛ ባለፈ ደግሞ በሐዋርያው ቅዱስ ጳውሎስ መልእክቶች ውስጥ እንደምናየው ለጋይዮስም ሲነግረው በቤትህ ለምትገኝ ቤተክርስቲያን ይለዋል። በቤትህ ውስጥ ለምትገኝ ቤተክርስቲያን ይለዋል። የዮሐንስን መልእክት ስናይ የሶስተኛው ዮሐንስ መልእክት ላይ ለተወደደች እመቤት እና በቤቷ ውስጥ ላለው ለሚገኘው ቤተክርስቲያን ብሎ ያነሳዋል። እንደገና ሐዋርያት ስራ ምዕራፍ 2 ላይም 120 ሰዎች ሆነው ተሰብስበው በነበሩበት ቦታ ላይ የእግዚአብሔር መንፈስ እንደወረደ እናያለን። ስለዚህ ቤተክርስቲያን የጥቂት ሰዎችም ህብረት ከሆነ፣ እኔ እንደማምነው ከሆነ፣ እንደማውቀው አንድም ሁለትም ሆነው ሰዎች ክርስቲያን ሆነው ከተሰበሰቡ በእነሱ መሀል ጌታ ራሱ ይገኛል። ስለዚህ በዛ መልኩ ነው ነገሮች ሲሄዱ የነበረው።
ካሌብ፣ ካሌብ፣ አሁን እያልኩ አሁን ያልካቸውን መጽሐፍ ቅዱስ ላይ የሚጠቅሳቸው of course ቤተ ክርስቲያን ብሎ የሚጠራቸው ክርስቶስን ይከተሉ የነበሩ ወይም ደግሞ ክርስቶስን በክርስቶስ ትምህርት ይመሩ የነበሩ፣ አዎ፣ ከ12 ወደ 120፣ ከ120 3000፣ ከ3000 5000 ተጨምረው እንደዛ እያለ ቤተክርስቲያን ሰፍቷል አይደል? እየሰፋ መጥቷል። በየቦታው እየሄዱ ቤተክርስቲያን እየተከሉ እየሰፋች መጥታለች። Okay፣ ያ ሁሉ ነው ቤተክርስቲያን የሚባለው እንጂ ከዛ በኋላ ሁለት ሰው ወይ ሶስት ሰው እንደዛ የሚባል የለም በቤተክርስቲያን ታሪክ ውስጥ። የቤተክርስቲያን በዓለም አቀፍ ደረጃ ያለችው ወይም universal church በሐዋርያቱ ዘመን በዓለም ደረጃ ዞሮ አስተምረው ቤተክርስቲያን okay ተክለው ሄደዋል ሐዋርያቶቹ ማለት ነው። So ያቺ ቤተክርስቲያን እስከ 100 ዓመት ወይም ደግሞ አንተ 100 ዓመት ያልካት መሰረተ ክርስቶስ እስክትመጣ ድረስ ያቺ ቤተክርስቲያን ነበረች አይደለ? የጌታ ቤተክርስቲያን እዛ ህብረት ላይ እየተጨመሩ፣ ምክንያቱ የሚድኑት ዕለት ዕለት ወደዛ ይጨመሩ ነበር ስለሚል ሐዋርያ ስራ ምዕራፍ 2 ላይ ማለት ነው። ስለዚህ ወደዛ የሚጨመሩባት ያቺ ቤተክርስቲያን የትኛው ቤተክርስቲያን ነበረች ነው። አስቀድሞ ሐዋርያት አሉ። በሐዋርያቶቹ ላይ ይጨመራሉ 3000ዎቹ ማለት ነው። ወደዛ ነው እየተጨመረ የሚመጣው ማለት እየሰፋ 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 ይመጣል ማለት ነው። ስለዚህ አንዲቷ ቤተክርስቲያን ከሐዋርያት ጀምራ still እስካሁኑ ሰዓት ድረስ አለች ብለን እናምናለን።
So አንተ ምን አልከኝ? መሰረተ ክርስቶስ of course ከ100 ዓመት በፊት አልነበረችም of course አልክ። ስለዚህ ከ100 ዓመት በፊት መሰረተ ክርስቶስ ካልነበረች እነዛ የዳኑ ሰዎች ወይም ደግሞ የሚድኑ ሰዎች የሚጨመሩባት ቤተ ክርስቲያን የትኛዋ ቤተ ክርስቲያን ነበረች ነው ጥያቄ።
ገብቶብኝ ነው በመሀል። I'm sorry.
ኔትወርክ እያስቸገረ ነው ወንድማችን ቃላብ።
Okay.
ቀይ ያበራብሃል መሰለኝ።
I'm sorry, ስልክ ገብቶብኝ ነው። ይቅርታ፣ ስልክ ገብቶብኝ ነው በመሀል። I'm sorry፣ ይቅርታ። ጥያቄውን ሰምቻለሁ በደንብ፣ ስልክ ገብቶብኝ ነው በመሀል እና ብዬ በደንብ ገብቶኛል። በኢየሱስ ስም ይህን ነገር flight mode ላይ ላድርገው መሰለኝ።
እንትኑ ኔትወርክ የሚያስቸግር ከሆነ ወይ ቪዲዮ ብታጠፋ ወይም ተመልሰህ ብትገባ ያስተጋባል መሰለኝ።
እሺ፣ እንትን የሚገርመው እኮ ኔትወርኩ ሳይሆን በመሀል ስልክ እየደወሉ እኮ ነው። ስልክ ተደውሎብኝ ነው። በኢየሱስ ቆይ wait a second።
Okay.
እሺ አይቃ እንትን flight mode ላይ ወይ ችግር የለውም።
I think
እስቲ የሚያስተጋባ ከሆነ ወይ ተመልሶ እንዲገባ ማድረግ ነው።
I'm really sorry፣ ይቅርታ guys። እንትን እያሉ እየደወሉ እኮ ነው የሆነ somebody።
አዎ
I'm sorry። እና ጥያቄው ገብቶኛል በደንብ፣ ሀሳቡ ገብቶኛል። እና የሐዋርያት ስራ መጽሐፍንም አንስተህ ስታወራ ደስ ብሎኛል። እንደውም እኔ ደስ የሚለው ደግሞ ወይኔ
ቃላብ
እኔ ጋር ብቻ ነው ካሌብ
ቃላብ ወይ ወንድማችን ቃላብ ካሌብ ቃላብ ነው መሰለኝ።
ይህን ነገር block ላድርግ።
ካሌብ
ተመልሰህ ግባ መሰለኝ። በቃ ኔትወርኩ በጣም
ቪዲዮን ላጥፋው።
ቃላብ ነው ካሌብ።
እስቲ maybe እንደዚህ ሞክር፣ ካልሆነ ዋዴ ቪዲዮ አጥፍቶ ሞክሩ ካልሆነ።
እሺ እንደዚህ ይሻላል። እሺ ስልክ እኮ እየተደወለ እኮ ነው። ማን እንደሆነ አላወኩም።
ወይ ደውለህ ትመለሳለህ።
እሺ እና
Urgent ነገር እንዳይሆን።
መደወል ጀመሩ። ጋዲ ሳስበው
ኧረ እኔ አላውቀውም፣
ቃላብ
ስለገባ ይደውሉበታል። በቃ።
Okay.
የማላውቀው ስልክ ነው። It's okay, it's not important. እና what I'm trying to say is
እሺ ወይ እንትን አናግረህ ወይ ተመልሰህ ግባ ካሌብ።
አዎ በቃ እንደዛ ይሻላል።
ትንሽ አንድ ይደርባል፣ plus ደግሞ lag ያደርጋል መሰለኝ አንተ ትንሽ።
ነው ቆይ
አዎ I think you should come back maybe ዮሐዴ አሁን እዚሁ እሱ ሲመለስም እንትን ይላል። ግን I think more of እሱ አለ አይደለ የተመሳሳይ ቅድም ሀሳቡን ሲጀምር ሰምተው ከሆነ ተመሳሳይ እምነትና ትምህርት ይዞ ቢቀጥሉ አለ አይደለ የሆነ ቦታ ላይ ያንን ትምህርት ይዘው ቢቀጥሉ ክርስቲያን ተብሎ ይጠራሉ ነው። ግን ያው anyways እንጠብቀው።
Yeah ትንሽ ያው እስኪመጣ ምንድን ነው አሁን ሁለትም ሶስትም አሁን ምን መሰላችሁ ቤተ ክርስቲያን የሆኑ ሁለት ሰዎች ወይም ሶስት ሰዎች እንደዚህ ሊያምኑ የሚችሉ ሰዎች ሊኖሩ ይችላሉ ብሎ assumption ለማስቀመጥ ማለት ነው።
ጠብቀው።
By the way እንደዚህ ሊያምኑ የሚችሉ ሰዎች ሊኖሩ ይችላሉ ተብሎ አይገመትም። ሲጀመርም እንደዛ ብለው actually እስከ 15 17 ድረስ በ15 17 ትምህርቶች by the way ሲጀምሩ ሁልጊዜ መነሻቸው ይታወቃል። በተለይ የተለዩ ትምህርቶች ሲጀምሩ ጀማሪያቸውም ይታወቃል። ከዛ ደግሞ መቼ እንደጀመሩም ሁልጊዜ የታወቀ ነው። ለምሳሌ Arianism፣ okay፣ Helvidius የሚባሉ Jovian፣ Vigilantes፣ okay፣ እነዚህ አይነት ትምህርቶች ተነስተው ነበረ አይደል? ተነስተው ነበረ። መቼ እንደተነሱ ምን አይነት ትምህርቶች እንዳስተማሩ በሚገባ ይታወቃል። በሚገባ ይታወቃል። Novatian አይደለም እንደዚህ ጥምቀት ለድህነት አያስፈልግም ምናምን ሊባል ይቅርና ጥምቀት ለድህነት ያስፈልጋል ብለው ግን ከ heresy ለሚመጡ ወይም ደግሞ ከምንፍቅና ለሚመጡ ሰዎች ግን እንደው መጠመቅ አለባቸው የለባቸውም የሚለው controversy ራሱ ይታወቃል። መቼ እንደተነሳ፣ እንዴት እንደተነሳ፣ ማን እንዳነሳው ይታወቃል። እንኳን ጥምቀት ለድህነት ያስፈልጋል አያስፈልግም፣ ቅዱስ ቁርባን አማናዊ ነው አይደለም የሚለው ይቅርና okay፣ እነዚህ ከክህደት ለመጡ ወይም ደግሞ አምነው የወጡ ሰዎች በመናፍቃን ወይም ደግሞ ጥምቀት ለድህነት ነው ብለው የሚያምኑ ሰዎች የሚያጠምቁት ጥምቀት ራሱ valid ነው አይደለም የሚል ራሱ የተነሳበት time በደንብ ይታወቃል። እና እንደው እንዲህ ሊያምኑ እንደዚህ አይነት ሀሳብ የነበራቸው ሰዎች ሊኖሩ ይችላሉ ተብሎ እንደው በግምት በመላምት ለማስቀመጥ አስቦ ነው ወንድማችን አሁን እንደዚህ ሁለትም ሶስትም ብትሆኑ እኔ በመካከላችሁ እገኛለሁ። Of course ጌታችን ሁለትም ሶስትም ሆኖ የሚገኘው፣ በመካከላችን የሚገኘው ወይም በመካከል የሚገኘው ትክክለኛው ትምህርት ትክክለኛው ህብረት ውስጥ ላሉ ክርስቲያኖች እንጂ፣ okay፣ ክርስቶስን በማያውቁት ወይም ደግሞ ክርስቶስን ባላመኑበት መካከል ይገኛል ማለት አይደለም። አሁን እዚህ ስንት አለን guest ላይ? Okay፣ ወደ ስድስት ሰባት ሰዎች አለን። እታችም 1400 ሰው አለ። አሁን በምናምነው በምንማማረው መካከል አንደበታችን የሚቆጣጠር በቃላችን የሚሰራ ጌታ በመካከላችን አለ። Okay፣ ምክንያቱም እኛ የአማኞች ህብረት ነን፣ ምናምን የአንዲት ቤተክርስቲያን ልጆች ስለሆንን ማለት ነው። በዚህ ህብረት ውስጥ ጌታ ይገኛል። ከምንናገረው አንደበታችንን ይቆጣጠራል። በምንነጋገረው ደግሞ ፍሬ እንድናፈራ በሰው ልብ አድሮ ደግሞ መልካም ፍሬ እንዲያፈሩ ደግሞ ስራውን ይሰራል ጌታ ማለት ነው። ሙስሊሞች በተሰበሰቡበት ግን ዒሳ ብለው ስለተቀበሉት ወይም ደግሞ ዒሳ ነው ስላሉ ትክክለኛው ኢየሱስ አይደለም የሚያምኑት ማለት ትክክለኛው ክርስቶስ ስላልሆነ በመካከላቸው በምህረት በቃ አይገኝም። Of course በምህረት ነው። Okay፣ existence ኡ አለ፣ በሁሉም የሞላ ነው። ትክክል ግን በክርስቲያኖች በምህረት እንደሚገኘው ግን እንደዛ አይገኝም ማለት ነው። ልክ እንደዛ በፕሮቴስታንቲዝም እንደው ክርስቶስ ስላለ በ Only Jesus ኡ ክርስቶስ ስላለ ክርስቶስ ይገኛል ማለት ነው አይደለም። ትክክለኛው ትምህርትና ትክክለኛው ኢየሱስ ባለበት ብቻ ነው ክርስቶስ የሚገኘው። ሁለትም ሶስትም ሲባል ሁለትም ሶስትም ሆናችሁ ትክክለኛውን ክርስቶስ የምታውቁ ብትሆኑ ማለት ነው እንጂ እንደው ሐሰተኛውን ክርስቶስም ወይ
ማን ሰብኳቸው ነው እነዛ ሁለቱን ሶስት ሰዎች? ማን ነው የሚሰብካቸው ራሱ በመካከላቸው እንዲገኝ ጌታ?
Exactly. ሲጀመር ሮሜ 10ም እንደሚናገረው ምንድን ነው የሚለው? አስቀድሞ ምን ይላቸው? ካልተሰበኩስ እንዴት ያምናሉ አለ። ካልተላኩስ እንዴት ይሰብካሉ? ስለዚህ ሲጀመር ለመስበክ የሚሰብከው አካል መላክ አለበት። ለመላክ ደግሞ የሚልከው ሊኖረው ይገባል ማለት ነው። እንዲያው ተነጥለው ሁለት ሰው ሊሰብክ ይችላል? በጭራሽ። ለዛ እኮ ነው ጌታ አባቴ እንደላከኝ እኔም እልካችኋለሁ። Okay፣ ክርስቶስ ከአባቱ ዘንድ መጣ። ክርስቶስ ደግሞ የሚልካቸው ማንን ነው? ሐዋርያቶቹን ነው። ሐዋርያቶቹስ እነሱ የሾሟቸው okay ጳጳሳት፣ ካህናት ናቸው የሚልኩት እንጂ ዝም ብሎ ማንም ተነስቶ ሊሰብክም ሊያስተምርም አይችልም። ልክ ሐዋርያው ቅዱስ ጳውሎስ ጢሞቴዎስን እንደላከው ማለት ነው። ጢሞቴዎስ ስትሾም የሚያስተምሩትን ስትሾም በፍጥነት እጅህን አጫናል። ስለዚህ ላኪ አለ፣ ተላኪ አለ፣ ሰሚ ደግሞ አለ፣ ሰምቶ ደግሞ የሚቀበል አለ ማለት። ስለዚህ ያለ ሰባኪስ እንዴት ያምናሉ አለ። ያለ ሰባኪ እንዴት ያምናሉ? ካልተሰበከ እነዚህ ሁለት ሰዎች እንዴት ሊያምኑ ይችላል? አንብቦ አንብቦ የሚባል የለም መጽሐፍ ቅዱስ ላይ። በነገራችን ላይ አንብባችሁ ተረዱ የሚባል ሽታው በ tradition ም በታሪክም አናቅ። ለመጀመሪያ ጊዜ እያነበበ ለመረዳት ሲሞክር መጽሐፍ ቅዱስ ላይ የምናገኘው ኢትዮጵያዊ ጃንደረባ አይደለ? እያነበበ በቃ ተገልጾልሃል my brother፣ እንደዛ እንደዛ አልተባለም። መንፈስ ቅዱስ ራሱ ቀጥታ መንፈስ ቅዱስ እኮ ነው ፊልጶስን ነው የሚልከው ወደ ኢትዮጵያ ጃንደረባ። አየህ፣ ካልተላኩ አይሰብኩም፣ ካልተሰበኩ አይሰሙ፣ ካልሰሙ አያምኑ፣ ካላመኑ አይጠሩትም ይላሉ። አለቀ። ሮሜ መልእክት ካልሰሙ እንዴት ያምናሉ? ካላመኑስ እንዴት ይጠራሉ አለ። ስለዚህ ያላመንከውን ልትጠራ አትችልም። መጽሐፍ ቅዱስ በጣም በሚገርም ሁኔታ መጽሐፍ ቅዱስ ይሄንን ነው የሚናገርን። ከዚህ ውጭ ከሆነስ ጭራሽ ሊሆን አይችልም። ቅዱስ አትናቴዎስ የሚናገረው አለ letter 60 ላይ ማለት ነው። Letter 60 ምን ብሎ ይናገራል? Heresy arise ሲያደርግ ትምህርቱ ቀጥታ ከሐዋርያት ስለማይመጣ ትምህርቱ ያስጀመረው አካል ይታወቃል። ስለዚህ ያ ትምህርት በዛ ሰው ይጠራል። ለምሳሌ ፕሮቴስታንቶች በሰው ስም የማይጀምር እምነት አላቸው? የላቸውም። በሰው ስም የማይጀምር የላቸውም። ለምሳሌ the earliest Protestant ምንድነው? መካነ ኢየሱስ Lutheran Church ተብላ ትጠራለች። ለምንድነው ሉትራን የምትባለው? Of course the founder of Protestantism ሉተር ስለሆነ ማለት ነው። ከዛ ቀጥሎ በእድሜ ከእሷ ቀጥላ የምትባለው Calvinist ወይም ደግሞ ቃለ ሕይወት church ነች። Calvinist church ትባላለች። ለምን? ካልቪን በሚባል ሰው ስለተመሰረተች ማለት ነው።
እንዲህ እያለ በመስራቾቻቸው ስም ይጠራሉ። ለዛ ነው አትናቴዎስ ምን ይላል? አርዮስ የክህደት ትምህርት፣ የክህደት አስተምሮት arise አድርጎ ከልቦናው አፍልቆ ማስተማር ሲጀምር፣ okay፣ የአሪዮስን ትምህርት የሚቀበሉት ሁሉ የእሱን ስም ተከትለው አሪዮሳውያን ወይም Arianism ተብለው ይጠራሉ አለ። ከዛ በኋላ ግን ክርስቲያን የሚለው ስም ለማን ነው የሚተውሉት? ለእኛ ለክርስቲያኖቹ፣ የክርስቶስን ትምህርት የያዝነው ለእኛ ለክርስቲያኖቹ ማለት። ስለዚህ ፕሮቴስታንቶች ሉትራን እና ካልቪኒስት፣ okay፣ Zwinglians እየተባላችሁ እየተጠራችሁ ክርስቲያን ልትባሉ ትችላላችሁ? በጭራሽ አትችሉ። ክርስትና የሚለው ስም ወይም ክርስቲያን የሚለው ለማን ነው የምትተውሉት? ለእኛ ለክርስቲያኖቹ፣ ሐዋርያዊ ትውፊት ለያዝነው፣ የክርስቶስን ትምህርት ለያዝነው ለእኛ ትተውትና እናንተ የመስራቾቻችሁን ስም፣ የመስራቾቻችሁን ትምህርት ልትከተሉ ግድ ይላችኋል። ስለዚህ you are no more Christians other ምንድናችሁ ታዲያ? Lutheran፣ okay፣ Calvinist ምናምን፣ Methodist ምናምን እየተባላችሁ ልትጠሩ ትችላላችሁ። ክርስቲያን ግን ለእኛ ትተውትና የተከታዮቻችሁን ስም ልትይዙ የግድ ይላችኋል። Later 60 አሪዮሳውያን፣ ሄልቪዶሳውያን፣ ማኒስ፣ የማኒ ተከታዮች ሁሉ በመስራቾቻቸው ስም ሊጠሩ የግድ ነበረ። በመስራቾቻቸው ስም ይጠራሉ። Only name ክርስቲያን ብለው ይዘው የሚቀሩት የትኞቹ ናቸው? ሐዋርያዊ ትውፊትና ሐዋርያዊ ትምህርት የያዙት ብቻ ሆነው ይቀራሉ ማለት ነው። ይቀራሉ። So that's why የኛ እንደው የሆነ አትናቴሳውያን፣ ቄርሎሳውያን እየተባልን አንጠራም። ክርስቲያኖች ነን። ክርስቲያኖች። ቄርሎስ ወይም አትናቴዎስ የጀመረው ትምህርት የለም። የሚጀምረው ትምህርትም በጭራሽ ሊኖራቸው። ሉተር የጀመረው ትምህርት አለ፣ of course አለ። የትኛው? አምስቱ ሶላዎች ጀማሪያቸው እሱ ብቻ ነው። ከዛ በፊት አይታወቁም ማለት ነው። Okay፣ ካልቪን የጀመረው ትምህርት አለ፣ of course አዎ። The five tulips ጀማሪው እሱ ነው። ከዛ በፊት አይታወቅም። Tulip፣ አምስቱ ቱሊፖች ትምህርቱ ከዛ በፊት አይታወቅም። So ትምህርታቸው ጀማሪ አለው ማለት ነው። ትምህርቶቻቸው ከክርስቶስ የማይመጡ ናቸው ማለት ነው። That's why they are no more Christians but የመስራቾቻቸው ስም ሊጠሩ። ቀደም ጋድ ያለው ነገር አለ። እሷን ተናግሬ ልጨርስ። የኦርቶዶክስ ትምህርት ጀማሪ ብትሉ ሁልጊዜ የምታገኙት ማን ነው? Jesus Christ ነው። ምክንያቱም ከዛ የተቀዳ ነው። በቅብብሎሽ የሚመጣ እንጂ አዲስ የሚፈበረክ ትምህርት የለም። የፕሮቴስታንት ግን የማንኛውም church መስራች ብላችሁ search ብታደርጉ እያንዳንዳቸው ስማቸውን ብትጠሩ መስራቻቸው ሰው እንደሆነ ያመጣላቸው። ለዛ ነው by the way ከጌታ ትምህርት በላይ የሰዎች ትምህርት የሚያስጨንቃቸው። ለምሳሌ አንዱ ጥምቀት ለድህነት ያስፈልጋል ብለው የሚያምን አንድ ፕሮቴስታንት እዚህ ብታስገቡ፣ ከዛ ጥምቀት ለድህነት ብለህ ታምናለህ፣ ይሄ ያስተማረው ማን ነው ብትሏቸው ክርስቶስ። Okay፣ ስለዚህ ጥምቀት ለድህነት አይደለም ብሎ የሚያስተምር አንድ ሰው ከመጣ እሱ የክርስቶስ ተቃዋሚ ነው ስትሉ አዎ ሊላችሁ ይችላል መጀመሪያ። Okay፣ ስለዚህ ቃለ ሕይወት እንዲህ ነው የምታምኑ ስትሉ አይ እንደዚህ ብለው ማመኑ ያን ያክል ለድህነት ምናምን ብሎ ምን ማለት ይጀምራል? መንከባለል ይጀምራል። ምክንያቱም depends on human፣ በሰው የተመሰረተ ትምህርት ሲሆን okay ለሰው ትጨነቃለህ ማለት ወይም ደግሞ ሰው ምን ይለኛል ትላለህ። ትምህርቱ አይደለም የሚያሳስብ። የቅዱስ አትናቴዎስ አንድ ነገር ግን አለ ሁላችን የምናውቀው፣ ፕሮቴስታንቲዝም እየበዛ ነው የሚል አይነት ሀሳብ አንስተው ነበር። በመከፋፈል of course በዝቷል። በእርግጥ እንደው በ normal
እኔ ልበለው ምን ልትል እንደሆነ ስለገባኝ ነው።
ጋዲ ተመልሷል ካስገባኸው ልጁ።
እስቲ በለው።
If the world is against the truth, I'm against the world.
Contra mundum የሚባል
ከአንድ መንፈስ መጠጣት ማለት by the way ነው። ከአንዱ መንፈስ የሚባለው ይሄ ነው።
አረ ጠጣ brother።
አረ ይተርጎም።
ከቃላቸው የተነሳ አንድ የሆኑ ዘንድ ያለው ጌታ በቃ ሲፈጸም አይታችሁታል።
ይተርጎም።
ከቃላቸው የተነሳ አንድ የሆኑ ዘንድ ማለት ይሄ ፕሮቴስታንት እርስ በርስ ሲባላ ያው quote ኡ ራሱ እናውቀዋለን። ስለዚህ ሁልጊዜ እውነት አንጻራዊ አይደለም፣ በብዛትም አይደለም የሚወሰነው። ሁሌም ዓለም እንደው ከእውነት ተቃራኒ ሆኖ ቢቆም እኔ ግን ከምን ጋር እቆማለሁ አለ አትናቴዎስ፣ ብቻዬን ከእውነት ጋር እቆማለሁ።
ይሰማል።
እና ከዛ አንጻር የምናየው ነው።
ሎክት mute።
እሺ ወንድማችን ቸኩሏል። በቃ።
ቃሌት ያሰማልን በቃ እንደዛ ነው።
አይ ቆይ። ዮሐድዬ። ዮሐድዬ፣ ጋዲ ከአንድ መንፈስ፣ ጋዲ ከአንድ መንፈስ ነው ያልከው።
ወይ
ጋዲ ከአንድ መንፈስ ጠጣ ነው ያለው በአንተ እንግሊዝኛ አተረጓጎም ነው። በኤፍሬም ቋንቋ አተረጓጎም ግን ይለያል። ታውቃለህ።
የኤፊ እንግሊዝኛ ትምህርት ቤት ገና ነው፣ አልተቋቋመም። ራሱ እንግሊዝ እዛ ለንደን ብቻ ነው የተከፈተው እስካሁን። እዚህ ሀገር ራሱ እንደዚህ አይነት ስህተቶች ጭራሽ እኔ አሁን like እንደው የሆነ ስልጣን ነገር ቢኖረኝ ኤምባሲ እንዳይገባ ነበር የምከለከለው። የምር አንተ ሰውዬ ክፉ አታስወራኝ፣ ክፉ አታስወራኝ። ለማንኛውም ዮሐዴ ቃለ ሕይወት ያሰማል።
ተሜ ከባድ አሜን።
ቅዱስ አትናቴዎስ እንዳለ ነው በቃ ዓለም በሙሉ ከእውነት ተቃራኒ ሆኖ ቢቆም እኔ ከዓለም ተቃራኒ እቆማለሁ ነው። የክርስቲያኖች mindset እና የኛ ክርስቲያኖች አስተሳሰብ እንደዚህ ነው። ቁጥር በዛ አልበዛ 100 ሚሊዮን አንድ 10 ቢሊዮን ሆንክ ምንም doesn't matter, doesn't matter። እሺ ወንድማችን ሚኪ እንኳን ደህና መጣ። Comment ስጽፍ እያየሁህ ነበርና comment ላይ ጻፍከውን እንደምትደግመው ተስፋ አደርጋለሁ። ሀሳብን እንዳቀይር ገብተህ
አዎ፣ ባታስገቡኝ ብዬ እዛ ላይ ጽፌ ነበረ። እንዴት አመሻችሁ? የእኔ ሀሳብ ምንድነው? ከ15 17 በፊት የሐዋርያት ዘመን ነበር አይደል መጀመሪያ። ስለዚህ በሐዋርያት ዘመን ቤተክርስቲያን የሐዋርያት ቤተክርስቲያን ነች። ከዛ በኋላ ግን ኦርቶዶክስና ካቶሊክ ነች። ምንም ጥርጥር የለውም። በዛ በኦርቶዶክስና ካቶሊክ ውስጥ ግን እውነተኛ ክርስቲያኖች ነበሩ፣ ቅሬታዎች ነበሩ ብዬ ነው የምወስደው። መጽሐፍ ቅዱስን የሚከተሉ በትክክል ወንጌልን የሚከተሉ ሰዎች ነበሩ።
ለምሳሌ ሚኪ አሁን በደፈናው እኛ ቤት ታውቃለህ። አዎ እኛ ቤት ምን መሰለህ፣ በደፈናው ሲወራ አሁን ዝም ብለን አናልፍ። ለምሳሌ ችግር የለውም። እኔ አሁን አንተ እንደውም የተወሰነ ከኛ ጋርም በተለያዩ topic አውርተን ስለምናውቅ እንደው 15 17ቱን እንትን እንበልና እስከ 451 ዓመተ ምህረት ለምሳሌ ያለችዋን አንዲቷን ቤተክርስቲያን ታውቃታለህ?
አዎ፣ አንዲቷ የምትለኝ ያው ካቶሊክና ኦርቶዶክስ አይደል?
አይ ካቶሊክ ማለት እኮ ኩላዊት ማለት ነው። ምንም ሌላ ትርጉም የለውም። By the way ዓለም አቀፋዊት ማለት ነው።
Okay።
ኦርቶዶክስ ማለት ደግሞ ኦርቶናዶክስ የግሪክ ቃል ነው እንደምታውቀው፣ ቀጥተኛው መንገድ ማለት ነው አይደል? The right way ማለት ነው። Comment ላይ ልጁ መጥቷል የምትሉ ሰዎች ተረጋጉ። እንዴ ምን ሆናችሁ ነው? እያወራን እኮ ነው። Comment ኡን አጥፋ ወይ ካልሆነ ይጠብቀንና ይገባል። እሺ ሚኪሻ ሀሳብ ይሰርቃሉ አንዳንዴ comment ላይ ያሉ ሰዎች። ቆይ አንዴ comment ኡን ላጥፋ። ዞሮ ዞሮ እዚህ ጋር በምናደርገው conversation ሰው ይማራል አይማርም የሚለው ነገር okay። ስለዚህ እስከ 451 ያለችው ቤተክርስቲያን አንድ ቤተክርስቲያን ናት አይደል? ሚኪ? ዓለም ላይ አንዲት we believe in the one holy apostolic Catholic Church ነው አይደል የሚባለው የ Niceno Constantinople Creed ላይ አይደል?
ትክክል።
ሰዎች እዛች ቤተክርስቲያን ላይ ቢጨመሩ ይድናሉ?
Okay፣ ሰዎች እዛ ቤተክርስቲያን ላይ ይድናሉ ሲጨመሩ፣ ግን ትክክለኛ ወንጌልን በራሳቸው በመጽሐፍ ቅዱስን በማንበብ ሲከተሉ ነው የሚድኑት።
በጣም አይደለም። ቆይ ሚኪ አሁን ይኸው ምን መሰለህ but እያልክ ሌላ criteria አታስቀምጥልኝ።
አሁንም የኔ አቋም
የኔ ጥያቄ ምን ነበረ? እዛች እስከ 451 ዓመተ ምህረት ያለችው ቤተክርስቲያኑ ሰዎች ቢጨመሩ ይድናሉ ነው የኔ ጥያቄ አይደል?
ይድናሉ። አዎ።
ያቺ እስከ 451 ዓመተ ምህረት ያለችው ቤተክርስቲያን መጽሐፍ ቅዱስን Okay ለምሳሌ ጌታ ለሐዋርያት የሰጠውን ትምህርት ያንን ትክክለኛውን ትምህርት የያዘች ቤተክርስቲያን ናት አይደል?
እሱ ላይ ነው አሁን የኔ እኮ እንትን ምንድነው ሙሉ ለሙሉ አይደለችም ነው የምለው። ሙሉ ለሙሉ የሐዋርያትን ትምህርት አልያዘችም ብዬ አስባለሁ።
እስከ 451 ያለችው
Okay፣ እስከ አራት okay፣ አዎ ያኔ የተሻለ ነገር አለ። እውነት ነው። ወደ ሐዋርያት የቀረበ ትምህርት ነበረ።
እሺ ችግር የለውም ሚኪ፣ ችግር የለውም። ለምሳሌ እስከ 451 ያለችው ቤተክርስቲያን ላይ እስከ 451 ያለችው ቤተክርስቲያን ስለ ስላሴ ያላት ትምህርት ዛሬ ኦርቶዶክስ ቤተክርስቲያን ካላት ትምህርት ይለያል?
አይለይም፣ ተመሳሳይ ነው።
ስለ ጥምቀት ያላት ትምህርት ዛሬ ኦርቶዶክስ ቤተክርስቲያን ካላት ትምህርት ይለያል?
ተመሳሳይ ነው።
ስለ ቅዱስ ቁርባን ያላት ትምህርት ዛሬ ኦርቶዶክስ ቤተክርስቲያን ካላት ይለያል?
አይ እሱም ተመሳሳይ ነው። ምንድነው አዕማደ ሚስጥራት የሚባሉት ላይ ተመሳሳይ ነው።
ነገረ ክርስቶስ ትምህርቱ ላይ Christology ላይም እንመጣለን። By the way Christology ላይም ማለት by the way one nature በሚለው ነው የሚያምኑት። እሱ ማስረጃ አስፈላጊ ከሆነ ሌላ ቀን በዚህ topic ነገረ ክርስቶስ ላይ ስንገባ ከፍተን እናሳያለን የነ ቅዱስ ቄርሎስን ትምህርት። ያቺ አንዲቷ ቤተክርስቲያን ለምሳሌ 431 ዓመተ ምህረት ላይ ኤፌሶን ጉባኤ ተደርጎ ነበር አይደል ሚኪዬ?
አዎ።
እዛ ጉባኤ ላይ ለምሳሌ እነ ቅዱስ ቄርሎስ አይደል የአሌክሳንድሪያው ቅዱስ ቄርሎስ ነው አይደል ያንን ጉባኤ lead ያደረገው ለምሳሌ።
Okay እሺ።
እና አሁን የእነሱን ያንን ጉባኤ እንግዲህ ንስጥሮስን ያወገዙት አባቶች እምነታቸው የነበረው አንድ ባህሪ ነው አይደለ? የክርስቶስ አንድ ባህሪ በሚል ነው የሚያምኑት አይደል?
እውነት ነው። አዎ። እሱ ላይም ችግር የለብኝም። መጽሐፍ ቅዱሳዊ ነው ብዬ ነው የማምነው።
ቆይ ቆይ እንመጣለን እንመጣለን፣ ችግር የለም።
ምልጃ የመሳሰሉ
ቆይ tick እያደረግን እንድንመጣ እኮ ነው።
Tick እያደረግን እንድንመጣ ነው።
Okay.
ለሚሰማውም ሰው ለምን በቅንነት of course በቅንነትና በእውቀት እስካወራ ድረስ አሜን ብለን እንቀበላለን። የምትሞግተውን ሀሳብ ታቀርባለህ፣ እኛም እንሞግታለን እሱን ሀሳብ። ስለዚህ በደንብ ስሙ guys። ሚኪ ወንድማችን ሚኪ በተወሰነ መልኩ ያነባል እስከማውቀው ድረስ ከዚህ በፊትም ስናወራ የተለያየ ጊዜ አውርተን ስለምናውቅ ለቅዱስ
Thank you ጋዴ። ያን ያህል ባይሆንም።
እሺ ሚኪ ምን ብሎ confirm አደረገልን? የመጀመሪያው እስከ 451 ዓመተ ምህረት ያለችው ቤተክርስቲያን ቅድስት ስላሴ ላይ ያላት ትምህርት ዛሬ ካለችው ቤተክርስቲያን ጋር አንድ አይነት ትምህርት ነው ያላት ኦርቶዶክስ ቤተክርስቲያን ጋር። ጥምቀት ላይ እስከ 451 ዓመተ ምህረት የነበረችው ቤተክርስቲያን ዛሬ ካለችው ኦርቶዶክስ ቤተክርስቲያን ጋር አንድ አይነት ትምህርት ነው ያላት። ቅዱስ ቁርባን ላይ እንደዛው፣ ነገረ ክርስቶስ ላይ እንደዛው፣ ትንሣኤ ሙታንም እንደዛው ነው አይደል?
Yeah፣ አዎ፣ አንድ አይነት ብዬ ነው።
እነዚህ ናቸው የኛ ዶግማ የሚባሉት።
Yeah፣ አዎ፣ ልክ ነው።
ዶግማ ማለት ለምሳሌ ሰው ሃይማኖት የሚባል ነገር አሁን የኛ የኢትዮጵያ ኦርቶዶክስ ለምሳሌ የኛ local church ልውሰድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰው መቼም የዛሬ 2000 ዓመት ወደፊት ብትሄድ የማይቀየር ትምህርቷ ቤተክርስቲያኒቷን ከላይ ወደታች ልዘቀዝቃት ትችላለህ እንጂ የማይቀየር ትምህርቷ ይሄ ትምህርቷ ነው አይደል?
ትክክል።
ሃይማኖቷ የተመሰረተበት። ስለዚህ ዛሬ ያለችው ኦርቶዶክስ ቤተክርስቲያን ሃይማኖቷ የተመሰረተበት የመጀመሪያው እስከ 451 ዓመተ ምህረት ያለችው ቤተክርስቲያን ሃይማኖቷ የተመሰረተበት አንድ ነው አይደለም?
አዎ፣ እሱ ላይ ዋና ዋና ነገር ላይ ተመሳሳይ ቢሆንም አንዳንድ ደግሞ የተጨመሩ ነገሮች አሉ።
ዶግማ ወደ ሌላው እንመጣለን። ዶግማው ላይ
ዶግማ ትክክል ነው፣ ትክክል ነው። እሱ ላይ ምንም
ተባረክ። By the way ጥሩ point ነው prove ያደረከው ሚኪ፣ በጣም ጥሩ ጥሩ። ይሄ ጥሩ የሆነ confession ም ነው፣ ጥሩ የሆነ ምስክርነትም ነው። ጌታ በሚያውቀው የተወሰነ ያነበበ ሰው እንደዚህ ይመሰክራል። አሁን እስከ 451 ያለችዋን ዓመተ ምህረት ያለችዋን ቤተክርስቲያን እንያዝና ያቺ ቤተክርስቲያን በቅዱሳን አማላጅነት ታምናለች አታምንም?
ትንሽ እንትን እንዳልኩት ቀስ እያሉ ከ200 አካባቢ በኋላ የመጡ ቀስ እያሉ ትንንሽ እንትኖች አሉ፣ ሀሳቦች አሉ። ለምሳሌ ቅዱሳን እንደሚጸልዩልን የመሳሰሉ። በዋናነት ግን በጣም further እየሄደ ሲመጣ ነው።
ለምሳሌ እረኛው ሄርማስ አይ ቀስ ቀስ እያለ የመጣ አይደለም። By the way እረኛው ሄርማስ ለምሳሌ በመላእክት አማላጅነት ያምን ነበረ። የመጀመሪያው ክፍለ ዘመን ላይ ከነ ቅዱስ ጳውሎስ ጋር ያገለግል የነበረ ሰው ነው።
Okay.
እረኛው ሄርማስ ማለት ሮሜ ምዕራፍ 16 Of course ሮሜ ምዕራፍ 16 ላይ የጠቀሰው ለምሳሌ ከነ ቅዱስ ጳውሎስ ጋር ያገለግል የነበረ ሰው ነው እረኛው ሄርማስ።
እሱ በቅዱሳን አማላጅነት ያምን ነበር። Okay.
በኋላ develop የተደረገ ነው የሚያስብል ነገር የለም። ሚኪ አንድ ነገር ባለፈው maybe ቅዱሳን አማላጅነት ላይ በመጽሐፍ ቅዱስም በአባቶች ትምህርትም ገብተን ነበርና የአባቶችን ትምህርት ለወደፊትም ስታጠና ሚኪ የሆነ አባት የሆነ ነገር ላይ አልጻፈም ማለት የሆነ አባት የሆነ ነገር ላይ አልጻፈም ማለት በዛ ነገር አያምንም ማለት አይደለም። ያስማማናል።
አልጻፈም ማለት አዎ፣ ያው አልጻፈም ማለት አያምንም ማለት አይደለም። በግልጽ አላምንም ብሎ ካልጻፈ ምናልባት
Bless you, thank you። ከቅዱሳን አማላጅነት አንጻር ቅዱሳን አያማልዱም ብሎ በምንፍቅና ደረጃ የተነሳ ሰው አለ የለም? በቤተክርስቲያን ውስጥ፣ በመጀመሪያው ቤተክርስቲያን ውስጥ?
አለ መሰለኝ፣ እንደዛ ሰምቻለሁ። ማን እንደሆነ አላስታውሰውም እንጂ አለ አንድ ሰው።
ቪጂላንቲስ የሚባል ሰው አይደል?
Okay፣ አዎ፣ group ኦችም ናቸው መሰለኝ።
እንዲሁም ጄሮም አዎ ጄሮም እንደውም ጽፎበታል። By the way Against Vigilantes የሚል ጽሁፍ አለው እና እንዴት ቅዱሳን በአጸደ ነፍስ አያማልዱም? አሁን ዛሬ like most of ፕሮቴስታንቶች እንደሚያምኑት አለ አይደለ እንዴ? ያ ቪጂላንቲስ የሚባለው ቅዱሳን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም ሲል ለምን ይመስላል መልስ የሰጠው? ያልተለመደ ትምህርት ስለሆነ ነው አይደለም? ሚኪ point ኤን አግኝተዋል አይደል?
Okay. አዎ፣ ገብቶኛል፣ ሀሳቡ ገብቶኛል።
በመልእክት ደረጃ ጄሮምን የመሰለ አባት by the way ማለት ነው የሚያምኑ አባቶችን ባለፈው እኔና ዮሐዴ ብቻ ነበር በአባቶች ትምህርት የገባ ነው። 15 አባት ልጠቅስልህ እችላለሁ እዚህ ጋር ሚኪ፣ 15 አባት በቅዱሳን አማላጅነት የሚያምኑ 15 አባት ከመጀመሪያ 450 የመጀመሪያው ቤተክርስቲያን ውስጥ እንዴ እነ ቅዱስ ቄርሎስ ዘኢየሩሳሌም፣ እነ ቅዱስ ጎርጎርዮስ ዘንዚናዙ፣ እነ ቅዱስ ጎርጎርዮስ ዘኑሲስ፣ እነ ቅዱስ ዮሐንስ አፈወርቅ እንዳለ ቅዱስ ቅዱስ ተብሎ የሚጠሩ ማለት ነው። ቅዱስ ተብሎ venerate የሚደረጉ። እሱ ሌላ topic ስለሆነ በሰፊው ስለሆነ ሌላ ቀን ባለፈው live ገብተንበታል። እንደ አዲስ አልደግሞ። ምን ልልህ ፈልጌ መሰለህ ሚኪዬ፣ አሁን ቅድም ዶግማ ያልናቸውን ነገሮች confirm አድርገን መጣ። Okay፣ ያቺ ቤተክርስቲያን እስከ 451 ያለችው ቤተክርስቲያን ዛሬ ኦርቶዶክስ ቤተክርስቲያን ከምታምነው ጋር አንድ አይነት ነው የምታምነው ተባባል። ቅዱሳን አማላጅነት ላይ ስንመጣ ምን አልኩ? ይሄም የታመነ ትምህርት ነው። ቅዱሳን በአጸደ ነፍስ እያሉ ያማልዳሉ ወይ ደግሞ ቅዱሳንን petition ማቅረብ ወይ ደግሞ reach out ማድረግ መጠየቅ አዲስ ይሄንን ትምህርት እንደውም ልክ እሺ፣ አንድ ሌላ ጥያቄ ልጠይቅ ሚኪ፣ ለእውቀት ነው ለ general knowledge በጣም ደስ በሚል spirit እያወራን ስለሆነ ቅዱሳን ያማልዳሉ ማለት ምንፍቅና ነው ብሎ ያወገዘ አባት አለ?
አላስታውስም። Maybe ስለማላቅ ይሆናል እንጂ
አያለ ሚኪ? ደስ እንደ assignment ውሰደው፣ እንደ assignment ውሰደው፣ እንደ assignment ውሰደው እና ይህን እንደ assignment አሁን አለ አይደለ? ዛሬ አሁን ከጋዲ ጋር ሳወራ፣ ከነዋዴ ጋር ሳወራ ምናምን ነገር እስኪ ይህንን ነገር ጠይቀውኛል። Let me cross check ላድርግና ማስረጃ ይዘህ መጥተህ ሞግተን በሚቀጥለው ጊዜ። አሁን ምን point አነሳው ለሚኪ? በመጀመሪያ 450 ዓመተ ምህረት ውስጥ በዛች ቤተክርስቲያን ውስጥ 15 አባቶች፣ 15፣ 14፣ 15 አባቶች ይህንን ነገር ያምናሉ፣ ቅዱሳን ያማልዳሉ የሚለውን ቅድም ያነሳናቸው point ኦች እንዳሉ ሆኖ፣ ሁለተኛ ምን አነሳውልህ? ቅዱሳን ያማልዳሉ ማለት ለምሳሌ ከጌታችን ከኢየሱስ ጋር በለው፣ ከሚስጥራት ጋር በለው፣ ከትንሣኤ ሙታን ጋር በለው፣ እንደዚህ እንደዚህ ቤተክርስቲያኒቱ፣ አንዲቷ ቤተክርስቲያን ከምታምነው ትምህርት ውጭ ትምህርት ሲመጣ አባቶች በተቃውሞ ይጽፋሉ አይደል? ይሄ ልክ አይደለም፣ ይሄ የክርስትናው ትምህርት አይደለም ብለው ይጽፋሉ አይደል? እንደዛውም ደግሞ ሁለተኛ ምን የሚል point ይዝልኛል እንደ assignment? ቅዱሳን ያማልዳሉ የሚል ትምህርት ያስተማሩ ብዙ አባቶች አሉ። ያስተማራችሁ ትምህርት ልክ አይደለም ብሎ ግን የጻፈ አባት ካለ ማስረጃ እንደ assignment፣ አሁን አይደለም ብለህ እንደ assignment። ገብቷል አይደል? ሶስተኛ ምን የሚል assignment ጨመርኩልህ፣ እንደ ማስረጃ ምን አቀረብኩልህ? ቅዱሳን አያማልድም ሲል ግን ተቃውሞ ደግሞ እንዴ ይህን ትምህርት ከየት ነው ያመጣኸው? ይህ ትምህርት የራስህ ትምህርት ነው፣ እንዲህ የሚባል ትምህርት የለም ብለው ደግሞ ምንፍቅና ነው እያስተማርክ ያለው ብለው ደግሞ የጻፉ አባቶች አሉ። Point ኤን አግኝተህ ከሆነ እነዚህ ሁሉ መረጃዎች አዎ፣ እነዚህ ሁሉ ማስረጃዎች
ገብቶኛል። እስኪ check አደርጋለሁ። ስለዚህ Vigilantes የተወገዘው በቅዱሳን አማላጅነት ላይ ባለው ትምህርት ብቻ ነው ነው የምትለኝ አንተ አይደል?
እሱ ብቻ አይደለም። እንደውም ልጨምርልህ አይደለም፣ እንደውም ልጨምርልህ ጭራሽ ማለት ነው የቅዱሳን አጽም አለ አይደለ?
ሌሎች ምክንያቶች አልነበሩም።
ቅዱሳን ሰማዕታት ከተቀበሩ በኋላ አጽማቸው መከበር የለበትም ብሎም ተቃውሞ ነበረ። ጭራሽ እንደውም ሌላ ሌላ የተወገዘበት እንትን እንደውም እሱ ነው ሁላ። ሁለተኛ ጄሮም against ብሎ የተጻፈበት ማለት ነው። እንደውም ተጨማሪ እና አሁን እነዚህን ሁሉ evidence ኦች ፊት ለፊት ያዘውና ለራስ ነው እንደ assignment ያዛቸውና ይህን እንደ assignment ውሰደውና ቅድም ያልናቸው ዶግማዎች አሉ። ከዛ በኋላ ቅዱሳን እሺ፣ ሌላ የምታነሳው ትምህርት 451 ዓመተ ምህረት ድረስ ልክ አይደለም ብለህ የምታስበው የቤተክርስቲያን ትምህርት?
ምናልባት ለስዕል መስገድ እና ወደ ስዕል መጸለይ።
Iconography።
ለቅዱሳት ስዕሎች በቃ iconography።
Iconography ወደ ስዕል ያው እንዳልኩ ሚኪ መቼስ እኛ ስንት ጊዜ live ገብተን ስንማማር ሰምተህ ታውቃለህ። ወደ ስዕል እንጸልያለን የሚል ትምህርት የለንም። You know that መቼስ አይደለ?
ገብቶኛል። አይ ወደ ቅዱሳት ስዕሎች ያው እናንተ ያው የሚባለው ወደ ቅዱሳኑ ወይም ደግሞ ወደ እግዚአብሔር ነው ስዕሎቹን በመጠቀም ግን ያው ወደ ቅዱሳት
እንትን ናቸው፣ windows ናቸው ወይ ደግሞ means ናቸው። እሱንም አባቶች መጥቀስ እንችላለን ሚኪ።
Okay.
አሁን
ጥሩ በቃ ጋድዬ፣ አዎ፣ ልል የነበረው እኔ ግን ምንድን ነው of course ከ15 17 በፊት የነበረችው ካቶሊክና ኦርቶዶክስ ናት። ስለዚህ አንዲቷ ቤተክርስቲያን ብለኸኛል አንተ፣ እሷ ነበረች። እዛ ውስጥ ግን በእኔ አረዳድ በነበረው ምንድነው ክርስቲያኖች ነበሩ፣ እውነተኛ ክርስቲያኖች እግዚአብሔር የጠራቸው ቅሬታዎች በመጽሐፍ ቅዱስ የሚመሩ እውነተኛ ወንጌል የገባቸው ነበሩበት ነው። Even ኢትዮጵያ ኦርቶዶክስ ላይም እኮ እነ ደቂቀ እስጢፋኖስ በታሪክ እንደምንሰማው የነበሩ ክርስቲያኖች አሉ። ኦርቶዶክስ ቢሆኑ እውነተኛው ወንጌል በጊዜው የገባቸው። ስለዚህ አሁንም አሉ ብዬ ነው ማምነው።
አይ፣ ደቂቀ እስጢፋኖስ አንተ የምታምነውን እምነት ሚኪ፣ ደቂቀ እስጢፋኖስ እሱን ከዚህ በፊት
አዎ ግን አሁንም by the way ኦርቶዶክስ ውስጥ ቅሬታዎች አሉ ብዬ ነው እኔ የማምነው።
አይ ቅሬታው ምናምን አይደለም።
ኦርቶዶክሶችም ኦርቶዶክስ ውስጥም ካቶሊክ ውስጥም ወንጌል የገባቸው እውነተኛ ወንጌል።
አሁንም የ church አሁን እኮ ምን መሰለህ፣ ከቅድም ጀምሮ የምናወራቸው ዶግማዎቹ ወንጌል አይደሉም እንዴ ሚኪ?
ግን አዎ ጋዲ አሁን አባቶች ጋር መጣህልኝ እንጂ እኔ I don't know ወይ እንደገና check አደርጋለሁ እንጂ የመጀመሪያው ቤተክርስቲያን ላይ ግን ወደ ቅዱሳን ለምሳሌ ጳውሎስ ያስተማረበት ቦታ የለም። አሁን ወደ ቅዱሳን ጸሎትን የቅዱሳን ምልጃን እነ ጴጥሮስ እነ ጳውሎስ
ጳውሎስ ሲጀምር ጳውሎስ መልእክታትን የጻፈበት ዋናው ዓላማ ምንድን ነው? ቤተክርስቲያኖች በሆነ በሆነ ምክንያት ከሆነ መስመር ሲወጡ ነው አይደለ መልእክታትን የሚጽፈው?
አይ ብዙ ነገር አስተምሯል ጋድዬ፣ የግድ እንደዛ ብቻ አይደለም። ለምሳሌ የመጀመሪያው ሰማዕት ማን ነበር ጋድዬ? እስጢፋኖስ ነበር አይደል?
እስጢፋኖስ።
ወደ እስጢፋኖስ የተጸለየ ጸሎት አለ።
እስጢፋኖስ።
ለምሳሌ አንተ ወደ ጌታ ቀርበሃልና በሰማይ ያለውን ቤተክርስቲያን ስለተቀላቀልክ ያረፍክ ስለሆንክ ያሸነፍክ ስለሆንክ እስቲ አድርስልን ጸሎት ተብሎ አንድም ቦታ የመጀመሪያ ቤተክርስቲያን ስታስተምር አላየንም።
መች ነው እስጢፋኖስ የሞተው? መች ነው እስጢፋኖስ የሞተው? እስጢፋኖስ መች ነው የሞተው?
መጀመሪያው ቤተክርስቲያን ላይ።
Of course የመጀመሪያው ቤተክርስቲያን ላይ ነው የሞተው። ነገርኩህ እኮ written የኛ ኦርቶዶክስ ቤተክርስቲያን
ግን ወደ እሱ የጸለየ ወደ እስጢፋኖስ አለ ጋድዬ?
ባለፈው ስናሳይ ነበር። ወደ እስጢፋኖስማ ብዙ የጸለዩ አሉ። By the way ብዙ ብዙ ከክርስትና በኋላ ላይ ስንመጣ ግን ምን መሰለህ አሁን point ኡ ሚኪ፣ የእኛን Bible ማለት አይደለ written tradition ነው አይደል? የእኛን እምነት ታውቀዋለህ ብዬ አስባለሁ አይደል? Bible ማለት written tradition ነው።
ገብቶኛል። ትውፊት ነው፣ Bible ም ትውፊት ነው የምትለው።
At same time of course written tradition ነው። At same time ደግሞ oral የሆነ tradition አለ። ለምሳሌ ሙሉ ቤተክርስቲያኒቷን ነገርኩ እንደዚህ በልምምድ ደረጃ ነው የምልህ። ለምሳሌ በቅዱስ መስቀል ማማተብ መጽሐፍ ቅዱስ ላይ አለ የለም አይደል?
የለም የለም።
Tradition ላይ።
ከመቶ ምናምን ዓመተ ምህረት ጀምሮ ብትመለከት ግን በቅዱስ መስቀል ማማተብ በአባቶች ጽሑፍ ውስጥ በለው የክርስቲያኖች በጣም ወሳኝ ልምምድ አጋንንትን ሁላ የሚያርቁት በዚህ እንደሆነ ተቀምጧል። መጽሐፍ ቅዱስ ላይ ለምሳሌ ቃል በቃል አልተጻፈም አይደል?
Yeah.
ብዙ ነገሮችን ልታነሳ ትችላለህ በጽሁፍ በዚህ ደረጃ። ለምሳሌ አሁን አንተ የጌታ ቀን እሑድ ነው አይደል የምትለው ሚኪ?
አዎ ቅዳሜ ነው። ያው በመጀመሪያው ቤተክርስቲያንም በአይሁድም ግን ያው I think ከኒቂያ ጉባኤ በኋላ ነው እሑድ የሆነ።
የመጀመሪያው ቤተክርስቲያን ቅዳሜ ነው። የጌታ ቀን የመጀመሪያው ቤተክርስቲያን ማስረጃ አለ?
የጌታ ቀን አዎ ቅዳሜ ነበር። አዎ፣ እሱ ሌላ እንትን እንዳንከፍት እንጂ ያው አይሁዶች ከአይሁድ ቅዳሜ ሰንበት አልነበረች በአይሁድ?
By the way ዲዳኬን ብታነብ እኔ አዎ ዲዳኬን ብታነብ recommend አደርግሃለሁ።
በኒቂያ ጉባኤ በኋላ እኮ ነው እሑድ የሆነ።
ዲዳኬ material ኡን ብታነብ የመጀመሪያው ቤተክርስቲያን ምን አይነት worship ነበራት፣ ምን አይነት liturgy ነበራት የሚለው ነገር the Book of ዲዳኬ፣ ዲድስቅልያ ያላልኩ ዲዳኬ ስለሚለያዩ ብታነብ መልካም ነው። የአዲስ ኪዳን ሰንበት የሚባለው በአዲስ ኪዳን ሰንበት የሚባለው እሑድ ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ስለተነሳ እንጂ አንድም ማስረጃ የአዲስ ኪዳኗ ቤተክርስቲያን ቅዳሜ ነው ሰንበትን የምታከብረው የሚል ሚኪ የለም። ይህንንም እንደ assignment ውሰድ።
Okay.
ጋዲ ጋዲ።
ወይ ማክ ወይ።
በዚህ አጋጣሚ አንድ assignment ሰጥቼው ነበር ሚኬ ባለፈው እንትን ብላኝ በዚሁ።
አንድ ቤት ተገናኝተን
ምን ነበረ የጠየኩ ሚኬ?
ወደ መንፈስ ቅዱስ የጸለየ ነው ያልከኝ አይደል?
አዎ፣ ይህም ወደ መንፈስ ቅዱስ የጸለየ አለ ወይ መጽሐፍ ቅዱስ ላይ literally ተጽፎ እንደዚህ እና አምልኳቸው ማለት ሐዋርያት ሲያመልኩ እንደዚህ ብሎ ነው የሚያመልኩት፣ እንደዚህ ብሎ ነው መንፈስ ቅዱስ ወይም ወደ መንፈስ ቅዱስ የሚሆን ወደ አብ የሚሆን
ወደ መንፈስ ቅዱስ የጸለየ አለ ወይ? የለም። አዎ፣ ወደ መንፈስ ቅዱስ የጸለየ የለም።
እንትናቸው አለ የለም አይደል? አናገኝም ማለት። ስለዚህ ቅድም ጋዲ ተናግሯል። አንዱ tradition written tradition Bible ነው። ከዛ ውጭ ደግሞ oral ም አለ። እኛ ደግሞ holy tradition እንደምናምን እንደምንቀበል አለ። ለዛ ነው በነገራችን ላይ ፕሮቴስታንት እረኛ የለውም እንላለን። Without እረኛ ቤተክርስቲያን የለችም። ቤተክርስቲያን ያለ እረኛ የለችም። So እረኛ ደግሞ ጌታ ኢየሱስ ክርስቶስ እረኛን አስቀምጧል ለቤተክርስቲያን። እስከ ዛሬ ድረስ እረኛዎቹ ይኖራሉ። እዛ ነው ከየትኛው ነው እረኛነት የተቀበሉት ፕሮቴስታንቶች? እና በተጨማሪ ግን አንድ ጥያቄ ልጠይቅ። አሁን ያንን ሁሉ confess ካረክልን እሱ ከየትኛው ነው ጋዲ? Maybe ሚኪ እስካሁን አላወኩም። ከሉተራን ነህ ወይስ ከየትኛው ነህ?
እኔ ሙሉ ወንጌል።
ያ ሁሉ እኮ
ሙሉ ወንጌል ሆነ ግን ሚኪ ሙሉ ወንጌል ሆነ እንዳለ በቃ አንተም የመጀመሪያው ቤተክርስቲያን እኮ አንተ የምታምነውን ለምሳሌ ልሳን አለ አይደል? እናንተ ጋር የጸጋ ስጦታ
አዎ።
የመጀመሪያው ቤተክርስቲያን ውስጥ ከ451 ዓመተ ምህረት ውስጥ ዛሬ ፕሮቴስታንቱ ዘንድ እንደሚነገረው አይነት ልሳን በጽሁፍ ደረጃ or ተመልክተህ ታውቃለህ? በልምምድ ደረጃ ራሱ አለ?
አዎ፣ እነ ጴጥሮ እነ ጳውሎስ የሚናገሩት የነበረ ልሳን እኮ ነው።
እነ ጳውሎስማ ቃል ነው የተናገሩት፣ የሚታወቅ language ነው። የሐዋርያት ስራ ላይ ያለው በገዛ ቋንቋችን እንዴት እንሰማለን ሲባልም አይተናል። እሱ ያው የመጀመሪያው ቤተክርስቲያን ሐዋርያት ስራ ላይ ያለችው ቤተክርስቲያን ናት።
አይ ቆሮንቶስ ላይ አዎ ጋዲ እሱ ሌላ እንትን እንዳንከፍል እንትን እንጂ ቆሮንቶስ ላይ እኮ
ምን ልልህ ፈልጌ እኔ ደግሞ ማስረጃ ልስጥ፣ እኔ ማስረጃ ልስጥ ሚኪ። ቆሮንቶሱን ተውና ሞንታነስ ማን ነው ብለህ search አድርግ። Who is ሞንታነስ ብለህ search አድርግ።
ሞንታነስ ያ ሲባል እሰማለሁ።
ሞንታነስ ማለት ዛሬ ጴንጤቆስጣሉ ዘንድ እንደሚነገረው አይነት ልሳን እትት ብትት ውትት ምናምን እያለ የሆነ የማይሆን ነገር gibberish የሆነ ነገር፣ እንደውም አውሳቢዮስ ዘቂሳርያ እነ ቅዱስ ቄርሎስ ዘኢየሩሳሌም ብዙ ሰዎች ብዙ አባቶች ጽሁፋቸው ላይ እንደውም ጠቅሰውታል። ምን ብሎ ነው የመጣው ሁላ ሞንታነስ መንፈስ ቅዱስ አጽናኙ እኔ ነኝ አይደል ሚኪ?
Yeah፣ እንደዛ ብሏል ይባላል።
አጽናኙ እኔ ነኝ ብሎ የመጣው
ግን against him የጻፉ ሰዎች ናቸው እንጂ የእነሱ ትክክለኛ ማስረጃ የነ ሞንታኖስ ጽሁፍ የለም ነው የሚባለው። በእሱ ተቃርኖ ግን የተጻፉ ጽሁፎች ስለቀሩ ትክክለኛውን የእነሱን እምነት ማግኘት አንችልም ነው የሚሉት።
እሱን support መንፈስ ቅዱስ ነኝ ብሎ የመጣው ሰውዬ ነው የምትለኝ?
መጽሐፍ ቅዱስ ነው።
እምነቱ አይታወቅም።
ያው የሞንታኖስን ትክክለኛ አቋም ማወቅ አልተቻለም። Against him የጻፉ ሰዎች ጽሁፍ ነው still exist አድርጎ ያለው። በዚህ ምክንያት አይ ሞንታነስ መንፈስ ቅዱስ ነኝ ይበል አይበል እርግጠኛ መሆን አይቻልም።
ከመሬት ተነስቶ ይጽፋል ብለህ ታስባለህ?
ግን የመንፈስ ቅዱስ እንቅስቃሴዎች ነበሩት ብዬ ነው ማምነው።
ስለዚህ ጽሁፋቸው Credible አይደለም ነው ጸሐፊዎቹ ጽሁፋቸው credible አይደለም ነው።
በልሳን ይናገሩ ነበር። ጽሁፉ ሙሉ ለሙሉ አንወስደውም ነው የሚሉት theologians።
አሁን ችግሩ እሱ ጋር ነው። በቃ anyways፣ ለማንኛውም እነዚህ ነገሮችን ያዝና በቃ እናመሰግናለን ሚኪ።
በቃ ተባረኩልኝ። እኔ አሁንም ቤተክርስቲያን አለች ኦርቶዶክስ ውስጥም ብዬ ነው ማምነው።
አዎ እንደዛ by the way እንዳልኩ ነው።
ተባረኩልኝ። Thank you እድል ስለሰጣችሁ።
መንጋ የሌለበት ሲባል ጳጳሳት የሌሉበት፣ okay። የጌታ ቤተክርስቲያን ሲባል መዋቅር አለ። መንጋ ማቅድም እንዳለ መንጋ ጠባቂ አለ፣ ጳጳስ አለ፣ ካህናት አሉ፣ ዲያቆናት አሉ። ከዛ ባለፈ ደግሞ የምትታየዋ ቤተክርስቲያን አለች። የዛች ቤተክርስቲያን ራስ ደግሞ ክርስቶስ ኢየሱስ ነው። Of course ቤተክርስቲያን ውስጥ ሆኖ አንዳንድ የስህተት ትምህርት የሚያምኑ የሆኑ ግለሰቦች ሊኖሩ ይችላሉ። Of course church ዋ እንደ church ግን የጌታ ቤተክርስቲያን የምትባለው አንዲትና አንዲት ናት። የጌታ ቤተክርስቲያን የሆነ ቦታ ላይ ጌታ የሆነ ቦታ እዚህ ጋር እንደቀለብ እዛ ጋም እዛ ጋም እዛ ጋም ለምን መጀመሪያውኑ ያቺ ቤተክርስቲያን ተጠብቃ ከመጣች ጌታ ያቺኑ ቤተክርስቲያን እስከ ዓለም ፍጻሜ ይጠብቃታል። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ሲል እኮ ያቺን ቤተክርስቲያን ነው እያለ ያለው እንጂ የሆነ አካል ተገንጥሎ ወጥቶ የሆነ group ውስጥ ጌታ ሰዎች ይኖሩታል። የሆኑ ተገንጥሎ ወጥቶ እስቲ ቆይ ነገረ ቤተክርስቲያን topic አድርገን እንገባለን። ሚኪ የዛን ጊዜ መታ ሀሳብ ትሰጣለህ። ባይሆን ይሄ ecclesiology ላይ ስለሆነ ማለት ነው።
እሺ Apostle ኬ ተባረኩልኝ። በቃ መልካም አለ።
ምናልባት ሚኪ እየወጣ ቅድም ያነሳቸው አንዳንድ ነገሮች በዛውም እንድታጠራ ማለት ነው። እና አንዳንዴ ዝም ብለው በወሬ ደረጃ ስለ ደቂቀ እስጢፋኖስ ምናምን የሰሙ ሰዎች እንዲህ ጀምረው ነበር ምናምን አይነት ነገር ይላሉ። By the way ደቂቀ እስጢፋኖስ ማለት monastic life ን በአጥብቀው ለ monastic life ማለት ነው፣ ለምንኩስና ህይወት አጥብቀው የሚከራከሩ ናቸው። By the way ይሄ ንዝህላልነት፣ ስንፍና በመነኮስነት ዝም ብሎ ተቀምጦ ጸሎት ሳያደርጉ ገንዘብ ከመንግስት ድጋፍ እየተደረገላቸው ምናምን እንደዚህ አይነት ህይወት በጣም የሚቃወሙ ናቸው። By the way ደቂቀ እስጢፋኖስ ማለት የገዳማዊ ህይወት life ህን የምርም እንደቀደሙት አባቶቻችን እንደነ አትናቴዎስ እንደነ እንጦንስ ያለ ህይወት ሊኖረን ይገባል ብለው የሚከራከሩ ሰዎች ናቸው እና monastic life አጥብቀው የሚያስተምሩ ናቸው። ሲቀጥል ደግሞ ከምን አንጻር እንደዛ እንዳሉ ምናምን life ኣቸው ታሪካቸውን በደንብ ማጥናት ምናምን ይፈልጋል እና እንደው ዝም አንድ ቀን አዎ።
እስቲ እናስጥላቸዋለን አንድ ቀን ዮሐዴ አቡነ በርናባስንም እንደው ዝም ብለው አሁን ደቂቀ እስጢፋኖስ እየተባለ ድራማ እንደሚሰራው አቡነ በርናባስንም ሰሞኑን እንደው profile አድርገው እንዲሁ ዝም ብለው የሆነ ነገር በቃ ታድሶ ለቤተክርስቲያን እንዲህ እንዲህ እያሉ የሆነ ድራማ ለመስራት የሚሞክሩ ሰዎች አሉና እስቲ ደቂቀ እስጢፋኖስንም ወይ አንድ ቀን በስርዓት መጽሐፉን ይዘን ገብተን ማስታወቂያ ሰርተን ማለት ነው ከአሁን በኋላ እሳቸውን እንዳያነሷቸው እናደርጋለን።
በጣም
ፕላኑ እሱ ነው።
ጋዲ፣ ወደ ቃላብ ከመሄድ በፊት በዚህ አጋጣሚ ግን ሚኪ ሁሉ ነገር confess አድርጎልን፣ በነገራችን ላይ እንትኑ ከማን ጋር ነው ማለት ነው? 451 በፊት የነበረችው ቤተ ክርስቲያን ትክክለኛ አንዲት ካቶሊክ የተባለችው ቤተ ክርስቲያንን ነው እየተቃወመ ያለው። ቅዱስ ቁርባንን አይቀበልም ማለት memorable ነው የሚለው እውነተኛ ጌታ ስጋና ደምና የሚሉትን ማለት ነው። ያኔ እውነተኛ ጌታ ስጋና ደም አሁን የምናምነውን እምነት ነው የሚያምኑት። ጥምቀትን ለድነት ብሎ ነው የሚያምኑት። በዛን ጊዜ የነበሩት አሁን ላይ ተመሳሳይ ከማን ጋር ነው ማለት ነው? እንትኑ ከ451 በፊት የነበሩት ጋር ነው እንትና በቃ ከሐዋርያት ጋር ነው። ያቺ ቤተክርስቲያን ደግሞ ይችኛዋ ቤተክርስቲያን ናት እና ያን ሁሉ confess አድርጎ ሙሉ ወንጌል ውስጥ መሆኑ በጣም የሚያሳዝን ነገር ነው እውነት ለመናገር። እና ግን ጌታ ይርዳው፣ ጌታ ይርዳው ከዛ ውስጥ ለመውጣት ማለት ነው። እና ወደ ቃላብ ተቀበሉ።
ኧረ ሚኪ maybe እንትን ካልክ እየሰማኝ ከሆነ ወንድማችን ሚኪ እንደው የኦገስቲንን ጽሁፍ ብጋብዝህ ደስ ይለኛል። I think ካልተሳሳትኩ City of God ላይ መሰለኝ የመጨረሻው chapter፣ ቆይ እስኪ አንዴ፣ የመጨረሻው chapter ላይ መሰለኝ ካልተሳሳትኩ። እንደውም ጌታ በዛ ሰዓት ላይ ኦገስቲን ራሱ፣ ሊቁ ኦገስቲን ራሱ በአይኑ ያያቸው ከዛ አጠገቡ የቅርብ የሚላቸው ሰዎች ሲመሰክሩ የነበሩ ያን የሚደረጉ በሰማዕታቱ በኩል በቅዱሳኑ በኩል እግዚአብሔር የሚያደርጋቸውን ታምሮች፣ ቆይ አንድ ቀን ደግሞ እስቲ ታምራት በመጀመሪያው ቤተክርስቲያን የነበሩ ታምራትና ገድላት የሚለውን ነገር ደግሞ ይዘን እንመጣለን። Okay፣ አሁን ተአምር ቅዱሳን ካረፉ በኋላ በአጸደ ነፍስ እያሉ በእነሱ በኩል በተቀበሩበት ቦታ ይሄ ቅዱስ አፈር የሰማዕታት ክብር ምናምን ኧረ በስመ አብ ይደንቃቸዋል። By the way በአባቶች ጽሑፍ ውስጥ ይደንቃቸዋል ስላችሁ ይደንቃቸዋል። እና ዮሐድ ይህንንም እንደ assignment እንያዘው፣ እናወራበታለን ነገ ምናምን እኛ ስንገናኝ።
ቅዱሳን ስዕላትንም ቅዱሳን ስዕላትንም ይጨምራል።
ስለ ቅዱሳን ስዕላትም
ካታኮምባ አላነበበም መሰለኝ።
Yeah፣ በጣም መልካም። እሺ።
Yeah፣ እሱን ግን በቅርቡ እንገባበታለን። አዎ፣ እንግዲህ
የእንትኑን ከታምራት አንጻር።
አዎ፣ ከተአምራትና ከቅዱሳን አጽም አከባበር ምናምን አንጻር የሚያደርጉትን ተአምራት ምናምን እንገባበታለን።
በጣም ጥሩ፣ በጣም ጥሩ። አዎ፣ የመጀመሪያውን ቤተክርስቲያን ዛሬም አለች። ያቺ ቤተክርስቲያን ሰዎችን ኑ ኑ በብርሃኑ ተመላለሱ የሚለው መዝሙር ደስ ይላል። እሺ ወንድማችን ቃላብ አሁንም ኔትወርኩ ቀይ ነው፣ እንዴት እንደምናደርግ አላውቅም።
ይሰማል ቃላት?
ይሰማል ወንድሜ ይሰማል። ቅድም እኮ የቅርብ ሰው ደውሎልኝ ስልክ ይዤ ነው ይቅርታ ቆየሁ።
በጣም ይቆራረጣል።
ተመልሼ ገብቼ እያዳመጥኩ ነበር። በደንብ በደንብ እያዳመጥኩ ነበር።
Okay።
ኔትወርክ አሁንም ያስቸግራል እንዴ? ቀይ እያሳየኝ።
ኔትወርክ አዎ late ሆኖ ነው የሚደርሰው። ቃላፍ አላውቅም፣ maybe ያለበት ቦታ ይሁን I'm not sure። ኔትወርክ still ግን ቀይ ያበራል።
ያ ኔትወርኩ ቀይ ካበራ ወደ ሌሎቹ ጋር እንቀጥል ጋድዬ።
Yeah, I think ይሻላል።
ወይም እዚሁ guest ላይ ሆኖ ኔትወርክ የሚስተካከል ከሆነ እንቀጥል፣ ከሌሎቹ ጋር ብንቀጥል ይሻላል ጋድ።
እሺ።
በፓኬጅ አረኩት። በቃ እንትኑ ነው ዋይፋዩ ርቆኝ ነው። ይቅርታሽ። I'm sorry anyway።
ኧረ ችግር የለውም። ምን አደረክ ወንድማችን፣ ያው ኢትዮጵያ ውስጥ አይደል ያለነው ሁላችንም እንረዳዋለን። የኔትወርክ ጉዳይ normal ነው።
እውነት ነው። አዎ፣ ባይሆን አስተካክላለሁ። ነገም ስገቡ follow ስለማረጋችሁ አየዋለሁ። አስተካክዬ setup ኤን እንትን እላለሁ።
ጥሩ እሺ። አሁን ይሰማል በደንብ?
እሺ። እና ከቅድሙ ጋር ተያይዞ አሁን ይሰማል። አሁን ይሰማኛል።
Okay ዮሐዲ ቀጥሉ። በቃ ዮሐዲ ቀጥሉ።
ይሰማል።
ቅድም የጀመራችሁ
Okay እሺ ካሌብ፣ አሁን የሚሰማ ከሆነ የቅድሙ ሀሳብ አንዴ ላስታውስና ከዛ አጠር አጠር እያደረግን እንቀጥላለን። እሺ ምንድን ነበር ያልኩ? እንግዲህ ቤተ ክርስቲያን የምርም ከነበረች ከመሰረተ ክርስቶስ ወይም ደግሞ አንተ ያለባት church ሙሉ ወንጌል ነው ያልከኝ?
አዎ፣ ያደግኩትም ሙሉ ወንጌል church ነው። ይገባኛል፣ ሀሳብ ገብቶኛል። ፔንቴኮስታሎች በልሳን በመናገር እናምናለን።
በጣም ጥሩ። ስለዚህ
Okay እሺ።
እሺ፣ እሱም አሁን ሌላ ጊዜ በስፋት ስንገባበት እናየዋለን። Pentecostalism ወይም ደግሞ የ Pentecostal movement መቼ እንደተጀመረ ምናምን በደንብ እናየዋለን። ስለዚህ ከ100 ዓመት በፊት መሰረተ ሙሉ አሁን የነበርክባት ሙሉ ወንጌል ካልነበረች፣ ስለዚህ ከዛ በፊት የነበሩ ክርስቲያኖች ወይም ደግሞ ከዛ የነበሩ የሚድኑ ሰዎች የሚጨመሩባት ቤተክርስቲያን የትኛዋ ቤተክርስቲያን ነበረች ነው ጥያቄ።
እሺ መልሱ ደግሞ ምንድን ነው? ያው እኔ በሚገባኝ መልኩ ለመመለስ ሞክራለሁ። እንዳልኩ ካላወቅኩት አላቀውም፣ ጠይቄ እመጣለሁ እልሃለሁ እንጂ አላደርቅም። የማላውቀውን ነገር ዝም ብዬ እያወራሁ አላደርቅም። Anyway ምን እንመለከታለን አሁን በሐዋርያው ጳውሎስ መልእክት ሲጽፍ ለጢሞቴዎስ እና ለቲቶ ስንመለከት ጢሞቴዎስን በኤፌሶን እንዲቀመጥ፣ እዛ እንዲቀመጥ፣ ከዛ ደግሞ እንዲሾም ኤጲስቆጶሳት፣ እንደገና ደግሞ በተለያየ አገልግሎት ዘርፍ የሚያገለግሉ ሰዎችን እንዲሾም፣ እንደገና ቲቶን ደግሞ ቀርጤስ የሚባል ከተማ ላይ አስቀመጣቸው ማለት ነው። ያን የሚያሳየው ምንድን ነው? የተለያየ ቦታ ላይ at the same time ቤተክርስቲያን እንዳለ ነው የሚያሳየው። እና ደግሞ ቤተክርስቲያን እየበዛ ሲሄድ ከቦታ አንጻር ነው። ለቆሮንቶስ ሰዎች ሲጽፍላቸው በመልእክቱ ሐዋርያው ጳውሎስ፣ እንደገና ደግሞ ለገላትያ ሰዎች ሲጽፍላቸው ያ ቦታ ነው። ቆሮንቶስ ቦታ ነው።
ይቅርታና ካሌብ ሀሳቤ ያገኘው አልመሰለኝም።
ኮሪንት የሚባል ከተማ ነው እና እዛ ቦታ ላይ ነው የሚጨመሩት ለማለት ፈልጌ ነው።
ካሌብ
እሺ የኔ አባት፣ እሺ።
ገብቶኛል። እሱማ ሐዋርያቶቹማ ቤተ ክርስቲያንን አሾሙ፣ የሚያስተምሯቸውን መረጡ።
ጥያቄውን አዎ ያ ከዛ አዎ ያ
Okay ጳጳሳት አድርገው ሾሟቸው፣ የሚያስተዳድሩ ቤተ ክርስቲያኗን የሚመሩ okay ሽማግሌዎች ሾመው ቤተ ክርስቲያንን መሰረቱ እና እስከ ስንት እስከ መቼ ድረስ መጣን ማለት ነው? እስከ የአንተ church እስከምትመሰረትበት ሰዓት ድረስ ማለት ነው። So ከዛ በፊት የነበሩ ክርስቲያኖች ይድናሉ የሚለው ተስማማንና ግን ለመዳን ትምህርት ያስፈልጋል አይደለ ካሌብ?
ይድናሉ። የኛ
ካሌብ ለመዳን ትምህርት ያስፈልጋል ብለህ ታምናለህ?
አዎ ያስፈልጋል። ያለ ትምህርትማ አይሆንም ይላል የሮሜ መጽሐፍ ላይ እግዚአብሔር ቃል።
በጣም ጥሩ፣ በጣም ጥሩ።
አዎ።
ትክክል። ስለዚህ ትክክለኛውን
እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው።
በጣም ጥሩ። ስለዚህ አሁን ነገሩን ለማሳጠር ያክል ማለት ነው አሁን ያለችው የእኛ ቤተክርስቲያን፣ አሁን አንተ የያዝካት church ከአራት ላርግልና ሉተርንም ጨምሮ ከዛ በፊት የነበረችው ቤተክርስቲያን የምታምነው እምነት ይዛለች ብለህ ታምናለህ?
እሺ።
አሁን አንተ ያለባት church።
እሺ፣ እሱን ልመልስልህና አዎ እኔ እንደዛ ብዬ አምናለሁ። እና anyway
እሺ፣ አንዴ ካሌብ።
ካልተሳሳትኩኝ ወደ ኢትዮጵያ ክርስትና ሲገባ ማለት ነው፣ ካልተሳሳትኩኝ ዘጠኙ ቅዱሳን የሚባሉ እንደመጡና ወይ
ካሌብ። ካሌብ። ቀይ ወደኛ ቤተክርስቲያን አመጣጥ ሳይሆን መጀመሪያ እንዴት መጣ ምናምን ክርስትና ሳይሆን
ያንን ለማንሳት የፈለግኩት ለምንድን ነው፣ ያው በጥቅሉ ኢትዮጵያን ማየትም ስለሚያስፈልግ ብዬ ነው። ምክንያቱም ያው የኔም ቤተሰቦች
እሺ እኮ አሁን አንድ አንድ ትምህርቶችን አንዴ ካሌብ፣ ትምህርቶችን አጠር አጠር አድርገን እንያቸውና አሁን ያለሁባት church ወይም ደግሞ ከሉተር መምጣት በፊትም የነበረው ትምህርት ይዛለች ብለህ ስለተናገር እስቲ ትምህርቶቿን በመጀመሪያዎቹ ወይም ደግሞ ከሉተር መምጣት በፊት በነበረችው በቤተ ክርስቲያን ትምህርት እንመዝናቸው የሚለውን እንያቸው ብዬ ነው። ለምሳሌ አንተ church ጥምቀት ለድህነት ነው ብለህ ታምናለህ? ወይም ደግሞ ቤተክርስቲያንን እንደዛ ብለህ ታምናለች፣ ታስተምራለች የእናንተ church?
ያው አሁን ለምሳሌ ጥያቄ ገብቶኛል፣ ግን በወንጌል አማኞች ስር የተለያየ አይነት denomination ኖች አሉ እና አሁን ለምሳሌ Lutheran
ስለ አንተ ብቻ። ስለ አንተ
Evangelical የሆኑ አሉ። እሺ ቆይ አንዴ፣ ለምንድን ነው አፋፌ ነው የምትለኝ?
አይደለም ካሌቦ ቆይ አንዴ እንድትረዳው
የሆነ ሀሳቤን እኮ ላወራልህ ስል ይጠፋብኛል እኮ።
ቃላብ።
ካሌቦ ሀሳቡ
ዮሐዴ፣ አይ እንትን ላድርግለት መሰለኝ ወንድማችን ቃላብ፣ ለምን መሰለህ ዮሐድ እንትን የሚል specific አሁን የተጠየቀ ጥያቄ አለ። ሰዓቱም እንደምታየው ከምሽቱ 5 ሰዓት ከሩብ ይላል። ሰዓትም already luxury አይደለም እጃችን ላይ ያለው። እና እሱ አሁን ከምን አንጻር ከትምህርት አንጻር ሊያሳይ ስለፈለገ specifically አንተ ካለህበት አንጻር ነው እንጂ አሁን ቅድም ሲጠይቅም ኢትዮጵያ እንዴት ነው እንደዚህ ነገሮች ካነሳንማ ሌሊቱ ሙሉ ነገም ላይ በቃ ነው። ስለዚህ ከዮሐድ ጋር አሁን ስታወራ በምን መልኩ ነው መሆን ያለበት? ቃላብ ወንድሜ፣ specific to the point እሱ የሚጠይቅ ላይ ለምሳሌ አንተ እንዴት ታምናለህ ሲል የአንተ church or አንተ ሲል እኔ እንደዚህ ነው ማምነው ይላል። ከዛ በዛ መልኩ ብትቀጥሉ መልካም ነው። እንዲህ ዙሪያ around the bush ከሄድን or ታሪክ ሁሉ ነገር ታሪካዊ ዳራውን የምንል ከሆነ ሰዓትም ስለማይበቃ
እንደዛ እኮ ለማለት የተገደድኩት ላይ እኛ denomination ውስጥ ራሱ ስለ ጥምቀት ያለን ምልከታ የተለያየ ስለሆነ ብዬ ነው። ይለያያል። የተለያየ ምልከታ ነው ያለ። በእኔ ከጠየቅከኝ በግለሰብ ደረጃ ስለ ዳንኩኝ የማደርገው ነገር ነው ብዬ ነው ማምነው ማስበው። ሰው ተምሮ ድኖ እድሜው ለመጠመቅ ሲደርስ ነው መጠመቅ የምታስተምረው።
ቀጥሉ በቃ።
የኛ church ግን ከልጅነታቸው የሚጠመቁ አሉ። ልክ እንደናንተ ቤተክርስቲያን አሉ። እንደዛ የሚያምኑ Lutheran evangelical church ኦች አሉ። በ or በ80 ቀን እንደዚህ ለወንድና ለሴት ይለያያል መሰለኝ ይጠመቃሉ ማለት ነው። ያም እኛ denomination ውስጥ ያለ ነው።
ካሌብ ካሌብ።
So ለእኔ ሁለቱም it's okay። እሺ።
አንዴ አሁን ጊዜውን ለማሳጠር እንዳለህ ጋዲ፣ አሁን ስለ ሌሎቹ አሁን የፕሮቴስታንት denomination እያንዳንዱ እያነሳ የምታብራራ ከሆነ እንዳለው ሰዓትም አይበቃም።
ወይ
እኛም ሲጀመር እናውቃቸዋለን። Okay፣ ምን አይነት እምነት እንዳላቸው በሚገባ ስለምናውቃቸው ማብራራቱ ያን ያክል mandatory አይደለም። Okay፣ አስፈላጊ አይደለም። አሁን church እንዲህ ብላ ታምናለች ወይ ስልህ የኢትዮጵያ አሁን ተስዓቱ ቅዱሳን እንዴት እንደገቡ አይደለም፣ እሱ አይደለም ዋናው issue፣ ክርስትና እንዴት ገባ ስላልሆነ ማለት ነው። የአንተ church አሁን ጥሩ አድርገህ እንደመለስከው ባጭሩ
እሺ በቃ ገባኝ። Personally
እኛ የምናምነው በቃ ጥምቀት ለድህነት ነው ብለን ሳይሆን ሰው ከዳነ በኋላ መጨረሻ ላይ ካደገ በኋላ፣ ካወቀ በኋላ፣ ካመነ በኋላ ነው የሚጠመቀው የሚል ሀሳብ አንስተሃል። በጣም ጥሩ። ስለዚህ እንግዲህ መጽሐፍ ቅዱስ ላይ stick እንዳታደርግ እሺ። መጽሐፍ ቅዱስን እንዴት ይረዱት እንደነበረው በቀደመችው ቤተክርስቲያን ስለሆነ ለማየት የምንፈልገው ማለት ነው። ስለዚህ ከሐዋርያት ጊዜ ጀምሮ ማለት ነው፣ ከሐዋርያን አበው ሐዋርያት ካስተማሯቸው ከደቀ መዛሙርቶቻቸው ጀምረው የነበረችው ቤተክርስቲያን እስከ ሉተር መምጣት ድረስ የትኛዋ ቤተክርስቲያን ወይም ደግሞ የትኛዋ ቤተክርስቲያን ነች ጥምቀት ለድህነት አይደለም ብላ ያስተማረች ቤተክርስቲያን አለች? ጥምቀት ለድህነት አይደለም ብላ ያስተማረች ቤተክርስቲያን አለች?
አይ፣ እንደዛ አለች ብዬ ሳይሆን anyway ለምንድን ነው የሰው ልጅ አሁን ለምሳሌ ከተማረ በኋላ ጌታ ኢየሱስ ክርስቶስን ተቀብሎ ትምህርቱ ሲገባው understand ካደረገ በኋላ ነው አደለ? የዳኑትም እለት እለት ይጨመሩ ነበረ ብሎ ቅድም ጋዲሳም እንደጠቀሰው እነዛ የዳኑትም 3000 ሰዎች ስናነብ በመጽሐፍ ቅዱስ ላይ ሐዋርያት ስራ ላይም ስናጠና ያንን ነው የምናየው። ሰዎቹ already ሰምተው ገብቷቸዋል። ና ተጠመቅ ሲባል እሺ ብሎ ፈቃደኛ ሆኖ ይመጣል ያ ሰው።
ካሌብ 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 ካሌብ፣
Okay።
ጥያቄን መጀመሪያ ተረዳኝና መጀመሪያ ተረዳኝና አንተ ምን ብለህ ታምናለህ ብዬ አይደለም የጠየቅኩህ።
ያንን ደግሞ ህፃናት ማድረግ አይችሉም ብዬ ነው አይደለ?
አንተ ምን ብለህ ታምናለህ ቢሆንማ መጽሐፍ ቅዱስ እንዲህ ስለሚል እንዲህ ነው የምረዳው ብለህ ታብራራለህ። ስለ ቤተ ክርስቲያን ነው የጠየቅኩህ።
እኮ ቤተክርስቲያንም እንደዛ ነው።
የትኛዋ ቤተ ክርስቲያን እንደዛ ብላ ያስተማረችው?
እኮ ቤተክርስቲያኒቱም እንደዛ ነው።
የትኛዋ? አይ no፣ አሁን ከአራት ከአስራ አምስት 17 ከሉተር መነሳት በፊት የነበረችው ቤተ ክርስቲያን እንግዲህ አባቶች አሉ አይደለ?
እኮ የኔ ቤተክርስቲያን
የቤተ ክርስቲያን አባቶች። ከነዛ ከቤተ ክርስቲያን አባቶች አንድ አባት ወይም ደግሞ በቤተ ክርስቲያን ደረጃ ማለት ነው አንድ ቤተ ክርስቲያን ጥምቀት ለድህነት አይደለም ብሎ ያስተማረ አለ ወይ? ያስተማረ አለ ነው አለ?
እኔ እኮ አባትዬ ጥምቀት ወይ ለድህነት አይደለም መጥፎ ነገር ነው እያልኩኝ እኮ አይደለም። ያልኩት ምንድን ነው ግን የሰው ልጅ የሚድነው ሲያምን ነው ብዬ ደግሞ አምናለሁ። የቤተ ክርስቲያን ያስተማረችኝ church ያስተማረችኝ እሱ ነው።
እሱ እምነት ከየት አመጣኸው እኮ እንደዛ ብሎ ያመነ አባት አለ ወይ እኮ ነው የምጠይቅህ።
ስለዚህ እሺ ያመጣሁት ከመጽሐፍ ቅዱስ ነው።
መጽሐፍ ቅዱስ አንተ ብቻ ነህ አንተ ነህ የተረዳው?
ያመጣሁት ወይ አይደለሁም። እኔ ብቻማ አይደለሁም።
ስለዚህ ምን እየጠየቅኩህ ነው ካሌብ?
ምናልባት ተሳስቼ ከሆነ
ቆይ አሁን ቆይ አሁን እኔ አይደለሁም ብለኸኛል። ስለዚህ ከሉተር መነሳት በፊት የነበረችው ቤተክርስቲያንም አንተ እንደምታምነው ነው የምታምነው?
ከሉተር መነሳት በፊት የነበረችው ቤተክርስቲያን ካቶሊክ universal ወይም ሁላዊት የነበረችው እና ከዛ ውጭ ደግሞ ኦርቶዶክስ ቤተክርስቲያን እንደነበረ ነው ማቀው። ከዛ በፊት የነበረው እንደዛ አይነት
ዝገት።
ኔትወርኩ እንትን አለው እንዴ? ኔትወርክ እያስቸገረው ነበር መሰለኝ። ምን ተፈጥሮ ነው?
እሺ፣ አይ anyways አሁን የሚጠየቀው ጥያቄና I think አዲስ ስለሆነ ወይ ምናምን እየገባው አይደለም ይመስለኛል።
እንሰማለን? እንሰማለን?
እና I think moderator ኦች ምናምን እንትን ብለውት ይሆናል። ዞሮ ዞሮ ወንድማችን ጥያቄ
ግን አላሳየኝም። አላሳየኝም። Moderator አስወርዶት ቢሆን ያሳየኝ ነበር። እኔ ቀጥል ቀጥል።
አሁን ጥያቄው እየተጠየቀ ያለው ቤተ ክርስቲያን አለች ብለህ የምታምን ከሆነ፣ okay፣ ቤተ ክርስቲያን አለች ብለህ የምታምን ከሆነ እንደዛ ብላ ያስተማረች ቤተ ክርስቲያን ወይም ደግሞ እንደዛ ብላ ያስተማረ አባት ጥቀስ ሲባል መጽሐፍ ቅዱስ አንተ አሁን ይኸው ከምን በኋላ መካነ ኢየሱስ ወይም ደግሞ I mean መሰረተ ክርስቶስ ነው ያለው ወይስ ሙሉ ወንጌል? ሙሉ ወንጌል ከተመሰረተች በኋላ የራሷ መረዳት create አድርጋ እኮ በቃ መጽሐፍ ቅዱሱ እንዲህ እያለ ነው ብላ የራሷ መረዳት fabricate አድርጋለች። Only Jesus ኦችም ተነስተው መጽሐፍ ቅዱሱ እንዲህ እያለ ነው፣ ኢየሱስ አብ ነው እያለ ነው ብለው fabricate አድርገው ተነስተዋል። መጽሐፍ ቅዱስ እንዲህ ነው የሚለው እኔ የምረዳው ብለህማ አንተ የፈለከውን መረዳት ልታመጣ እኮ ትችላለህ። ቤተ ክርስቲያን ግን በዘመናት የማትለወጥ ከሆነ ወይም ደግሞ በዘመናት የማትጠፋ ከሆነ ያቺ ቤተ ክርስቲያን እስከ ሉተር መምጣት ድረስ የነበራት እምነት አለ። ከዛ እምነት መካከል እስኪ የእናንተ አይነት እምነት ያምን የነበረ አንድ አባት ጥቀስ ሲባል I think ሀሳቡ ራሱ እየገባው አይደለም መሰለኝና ወንድማችን ትንሽ የእኛ live ትንሽ ቁጭ ብለህ የተወሰኑ ጊዜያቶች ስማና ከዛ በኋላ idea ው እየገባህ ሲመጣ ከዛ ለመጠየቅም ትገባለህ። እንደዛ የሚሻል ይመስለኛል።
I think it's better። አንድ ሰው አለ guest ላይ ሎክዲን የሚል username፣ ከዛ እሱን እንቀበልና አንድ መዝሙር ሰምተን ከዛ በኋላ እናሳርጋለን ማለት ነው። Almost ስንት ሰዓት ነው ወደ የገባ ነው? 2 ሰዓት አይደል? 2 ሰዓት አካባቢ መሰለኝ።
Of course አዎ።
2 ሰዓት ላይ ነው።
2 ሰዓት አዎ።
Almost 2
ራስን ከፍ አድርግና አንዴ።
እሺ ይቅርታ፣ እሺ ይቅርታ። ወንድማችን ሎክዲን ሎክዲን እያልን ስንጠራው አሁን weird ነው የሚሆነው ራሱ በጌታ ስም። እሺ ሎክዲን፣ አረ ሎክዲን እያልኩ ራሱን የወረደዋ እኔ አልነካሁትም።
ወርዷል ወርዷል። አይ ራሱ ነው።
Okay። ስለዚህ guys ዛሬ በነበረው session ምን አወቅን፣ ምን ሰማን? አንዳንድ ነገሮችን ያው እንግዲህ ብዙ ሀሳቦች ወንድሞች ሲያጋሩ ነበረ። ጭራሽ 1 ሰዓት ከ41 ነው የገባችሁት እየተባለ ነው። 4 ሰዓት ሊሆን ነው live ላይ ራሱ ሳይሆን አይቀርም ደግሞ like ቪዲዮ ለቅቄ ሳልቆይ ነው ወዲያው የገባሁት እና 3 ሰዓት አልፎናል። Almost 4 ሰዓት ሊሆን ነው። ለማንኛውም በነበረን ቆይታ ምን ተማማርን? ዛሬ በዋናነት ስንጠይቅ የነበረው of course ጥሩ ሀሳብ አንስቶ ምናምን ነገር መወያየት የሚችል ሰው ቢኖር ጥሩ ነበረ። Of course ጥሩ ሀሳብ ያነሱ ወንድሞችም እንዳሉ ነው። ጥሩ ሀሳብ ያነሱ ልጆችም እንዳሉ ሆነው እና ምን የሚል ጥያቄ ነው like ቀደም ቪዲዮ ላይም የለቀኩት ቪዲዮ ላይ እንዳስቀመጥኩት እዚህም live ላይ ያነሳን ሀሳብ ከ15 17 ዓመተ ምህረት በፊት ሰው ወደ የትኛው ህብረት ነው የሚጨመረው? ከ15 ከፕሮቴስታንቲዝም ወይ ደግሞ ከተሃድሶ እንቅስቃሴ በፊት አንደኛ ሰው ወደ የትኛው ህብረት ነው የሚጨመረው? ሁለተኛ ማን ነው የሚሰብካቸው? Okay፣ ለምሳሌ ከፕሮቴስታንቲዝም ከ Reformation በፊት ከ15 17 ዓመተ ምህረት በፊት ሰው በክርስቶስ ኢየሱስ እንዲያምን ወንጌል የሚነግረው ወይ ደግሞ ስብከት የሚሰብከው ትምህርት የሚያስተምረው ማን ነው? የሆነ comment እያየሁ የሳኩ ነበር። አንተ የተመታ ድፈናት ይለኛል። ተው። ሶስተኛ ከዛ በኋላ የትኛው ቤተክርስቲያን መጥተው ነው የሚጠመቁት? የትኛው ቤተክርስቲያን መጥተው ነው ቅዱስ ቁርባን የሚቀበሉት? የትኛው ቤተክርስቲያን መጥተው ነው አምልኮ የሚፈጽሙት? ፕሮቴስታንቲዝም ወይ ደግሞ የተሃድሶ እንቅስቃሴ ከመጀመሩ በፊት በጣም መሰረታዊ ጥያቄ ነው። By the way guys, okay፣ በጣም መሰረታዊ ጥያቄ ይህን ነበር ያለው። አንዳንድ ወንድሞች ገብተው ሀሳብ የሰጡ አሉ። Of course majority ው ግን ለዛ ነው እኛ more of ከዛ በኋላ የራሳችንን ሀሳብና ትምህርት ላይ ትኩረት ያደረግነው። በዋናነት ያው ከፕሮቴስታንቲዝም ከስር መሰረቱ ከምን አንጻር ነው እንደዚህ መከፋፈል፣ መበጣጠስ የሁሉ ነገር የመጣው ከምን አንጻር ነው፣ cause ኡ ምንድን ነው የሚሉ ነገሮችን ስናነሳ ቆይተናል። እንደምታውቁት በጣም ጥሩ session ነበረን እግዚአብሔር በሚያውቀው እና ጥሩ ጊዜ ነበረን እግዚአብሔር በሚያውቀው። ዮኒ እስቲ አንድ ቪዲዮ ያሳየንና ከዛ በኋላ አዎ ቪዲዮ ብቻ I think መዝሙሩን መጀመሪያ ላይ ስለሰማን ይብቃ መሰለኝ። ዮኒ ቪዲዮ ያሳየንና ከዛ በኋላ maybe ጸሎት የሚያደርግልን ሰው ካለ ጸሎት አድርገን ምናምን ነገር የዛሬውን live session ጸሎት ሳታደርጉ እንዳትወጡ። Okay ቀጥል ዮኒ።
ጽፈው ሰጥተውናል። ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ የሚይዘው የሚለቀውን ያጣ፣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ። እሱን ሃይማኖት የት ነው ማገኘው ስትል ያኔ የነበሩ ሰዎች መጽሐፍ ጽፈው ሰጥተውናል።
Yeah, by the way ማን ነው ፋሲል ዳዊትም ስንት ምንፍቅና እያለበትም አንዳንዴ እንግዲህ እግዜሩ መሰለኝ አንደበታቸውን እንዲጸፍቶ የሚያናግራቸው ጳውሎስ ፍቃደን ባለፈው እንደዛ ሲል ነበር። ሰዎችን መጥራት ያለብን ወዴት ነው? ከ16ኛ ክፍለ ዘመን በፊት ወደ ነበረችው ሰዎችን ወደ 16ኛ ክፍለ ዘመን መጥራት የለብንም። ሰዎችን መጥራት ያለብን ወደ መጀመሪያው ቤተክርስቲያን ነው እያለ confess ሲያደርጉ ነበር። Okay, confess ሲያደርጉ ነበር እና በዋናነት እንዲህ የሚባል ነገር የለም። By the way በኢየሱስ የሚያምን ማንኛውም ሰው ያለበት ቤተክርስቲያን ናት አንዲት በኢየሱስ ማመን ማለት ክርስቶስን መልበስ ማለት ነው። በኢየሱስ ማመን ማለት በደንብ አስተውሉ guys። በኢየሱስ ማመን ማለት ኢየሱስ ክርስቶስ ያስተማረውን ትምህርት ማመን ማለት ነው። ሰው ክርስቶስን ሳይለብስ በኢየሱስ ያምናል አይባልም። Okay፣ ሰው ክርስቶስን ሳይለብስ በኢየሱስ ያምናል አይባልም። ሰው ክርስቶስን ሳይለብስ የእግዚአብሔር ልጅ አይባልም። ቀኑን ሙሉ በኢየሱስ አምናለሁ ብትል ክርስቶስን ሳትለብስ፣ okay፣ ክርስቶስን ካልለበስክ እግዚአብሔር አብ አያውቅህ። Okay፣ የእግዚአብሔር የጸጋ ልጅ ልትባል አትችልም ክርስቶስን ካልለበስክ። ክርስቶስን የምትለብሰው ደግሞ አምነህ ስትጠመቅ ነው። ጥምቀቱ ደግሞ valid የሚሆነው ምንድን ነው? የጌታ ቤተክርስቲያን ውስጥ ስትጠመቅ ነው። አለቀ በቃ። ምንም ይሄ በኢየሱስ ያመነ ሁሉ የሚባል ይሄ logic ነው፣ philosophy ነው። Okay፣ ሰዎች የጌታ ቤተክርስቲያን የጠፋች ሲመስላቸው ሁሉም እየተነሳ የራሱን logic፣ የራሱን assumption እዛ ጋም እንዲህ ነው፣ እዛ ጋም እንዲህ ነው፣ እዛ ጋም እንዲህ ነው እያለ እንትን ይላል። Okay፣ እንጂ እንዲህ የሚባል ነገር የለም ለማለት ያክል ነው። I think ማክ በቃ እንጨርስ መሰለኝ፣ ሰዓት በጣም ሄዷል። 5 ሰዓት ተኩል ሆነ። የምትጨምረው ነገር ካለ 1 ደቂቃ ወስደህ የሆነ ነገር በል።
ቃሎት ያሰማልን ጋዴ። ትንሽ ነገር ለመናገር ያክል አይ ቅድም የጠየቅከው ጥያቄ ላይ ያው almost መልስ ሰጥተናል። ለምንድን ነው እንደዚህ የተከፋፈሉት ለሚለው በዋናነት ትልቁ መልሱ እረኛ ስለሌላቸው ነው። እረኛ ደግሞ ጌታችን ኢየሱስ ክርስቶስ እረኛን የሰጠው ከምን ጋር ነው? ከመንፈስ ቅዱስ ጋር ነው። እንኩ መንፈስ ቅዱስ ብሎ መንፈስ ቅዱስን ሰጣቸው። እረኞቹ ደግሞ እያንዳንዱ እረኞች ሲሾሙ ምን ሲያደርጉ ነው? በመንፈስ ቅዱስ ጸጋ ነው የሚሾሙት። ያለ መንፈስ ቅዱስ ጸጋ መንፈስ ቅዱስን ሳይሰጡ፣ ሐዋርያ ሳይሾሙ ማንም ሰው ማጥመቅም ሆነ መስበክ አይችልም። አልተላከም። ካልተላከ እንዴት ይሰብካል? ስለዚህ መላክ ያስፈልጋል። የሚላኩ ደግሞ ከአብ፣ አብስ ወልድ፣ ወልድስ ይኸው ሐዋርያትና መንፈስ ቅዱስን ላከልን። ያለ እረኛ ቤተ ክርስቲያን የለችም። ያቺ ቤተ ክርስቲያን አንድ እረኛ አለች፣ እሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ እረኛ እየላከ ይሄው still now እስከ ዛሬ ድረስ አለች ማለት ነው። እና እረኛ አለመኖሩ በዚህን ያክል ልክ መከፋፈል ይመጣል። መንፈስ ቅዱስ የሌለበት፣ እረኛ የሌለበት የውሸት እረኛ ነው ማለት ነው። አሁን እረኛ አለን ብለው ቢናገሩ የውሸት እረኛ ነው። ለምን? መንፈስ ቅዱስ የሌለበት ያልተሾመ ከለስ የለም። ይከፋፈላል። ሁሉም በየራሱ በየፊናው ይሄዳል ማለት ነው። ሁለተኛ ደግሞ ሰሞኑ ሲናገሩት የነበሩ ቁጥራችን ይህን ያህል ነው ምናምን ምናምን ብለው ሲፎክሩ ነበረና ህብረት ያደርጋሉ ኢትዮጵያ ውስጥ ያሉት ከውጭ ያሉት ጋር። አብዛኛው ግብረ ሰዶም ያሉት ውጭ ያሉ ግብረ ሰዶማውያን ናቸው። ስለዚህ ከእነሱ ጋር ህብረት ያደርጋሉ። አናደርግም ምናምን እያሉ ባለፈው ስጮ ነበረ። ታስታውስ ከሆነ ስለ LGBTQ አንስተን ሉተራን እኛ ህብረታችን አቁመናል ከነሱ ጋር እያሉ ነበር። ታዲያ ከነሱ ጋር እየቆጠሩ ነው ኢትዮጵያ ውስጥ ያለው እነሱ ጋር እየተቆጠሩ እነሱስ ድኗል? ቤተ ክርስቲያን እንደ ቤተ ክርስቲያን ያንን LGBTQ ከተቀበለች ድናለች? ድነትስ አግኝቷል? በጣም የሚገርም ነገር ነው። እና በቁጥርስ ደረጃስ ያን ሁሉ በቤተ ክርስቲያን ደረጃ ያን ሁሉ LGBTQ ወስዶ አሜሪካ ውስጥ ብታዩት 5 ሚሊዮን በላይ ያሉት በጣም በብዛት ማለት ነው። ያንን ተቀብሎ በቁጥር ደረጃ በ percent ይህን ያክል ነን ካሉ አስቡት። ከነሱ ጋር ተቆጥሮ ፕሮቴስታንቶች ሚሊዮን ነን ሊሉን ነው ማለት ነው። እና ሚሊዮን ብሎ በነገራችን ላይ እኛ አንድ ነገር የምንተማመንበት አለ። እውነተኛ ውስጥ መቆማችን ልክ እንደ ኖህ ቤተ ክርስቲያን ውስጥ የገባን ስምንቱ ነፍሳት ነን። በቃ ይኸው አባቶቻችን ላይ ጸንተናል። እውነተኛ የቤተ ክርስቲያንን እምነቷን፣ ዶግማን፣ መሰረቷን ይዘን ቆመናል። ለምን ሁለት ሰው አይቀርም በዓለም ላይ? በነገራችን ላይ it's not about the number፣ በቁጥር ደረጃ ሳይሆን በዋናነት እውነተኛ ላይ ቆማል ወይስ አልቆምክም የሚለው ነው። ስለዚህ እኛ ቤተ ክርስቲያን ቅድም confess አድርጎልናል። የትኛው ላይ ነን? 451 በፊት የነበረችው ቤተ ክርስቲያንና አሁን ላይ ያለችው ቤተ ክርስቲያን ስንት ነን? አንዲት ቤተ ክርስቲያን ነን። በቃ እዛ ላይ ቆመናል። እኛ ይኸው እርግጠኛ ነን፣ ክርስቶስ ላይ ቆመናል። እረኛ አለን። እውነተኛ እረኛ ክርስቶስን አለን። እውነተኛ እረኛ በመንፈስ ቅዱስ የታገዘ ይሄው እስከ ዛሬ ድረስ እረኛ አለን። ቆመናል፣ ጸንተናል። ማን ያነቃንቃል? ይኸው ክርስቶስ እረኛችን ነው፣ ያግዘናል፣ ይረዳናል፣ ይጠብቀናል። እና የማትከፋፈል አንዲቷ ቅድስት ቤተ ክርስቲያን ውስጥ ስለቆም እግዚአብሔር እናመሰግናለን። እና ሁላችንም እዚች ቤተ ክርስቲያን ውስጥ ጸንተን እንድንቆም ይርዳን፣ ፍጻሜያችን ያሳምርልን፣ ጋዴ ቃሎት ያሰማልን። ዮሐዴ ሁላችሁም ብዙ ብዙ ነገር ተምሯልና እግዚአብሔር ያክብርልን። መጨረስ እንችላለን።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ያው እንግዲህ ሁላችሁም ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። እግዚአብሔር በሚያውቀው ሳትወጡ ዲያቆን መኳንንት እዚሁ ስላለ ጸሎት አድርገልንና አባታችን እንበልና ጉባኤውን በዛ መሰረት እንጠቀልለዋለን። ማክዬ።
ሕሊናችን እናሰባስብ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ቀራንዮን በማሰብ ፊታችንና መላ ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን ሆይ፣ ቅዱስ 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 ተብለህ የምትመሰገን፣ እንደ ቸርነትና እንደ ምሕረት ብዛት ቀንን ሰጥተህ በዚህ ሰዓት ያደረስከን፣ እንድንናገር የፈቀድክልን አቤቱ አምላካችን ሆይ ለአንተ ክብር ምስጋና ይሁንልን። አቤቱ አንድም ሁለትም ሆናችሁ በስሜ ከተሰበሰባችሁ በመካከላችሁ እገኛለሁ እንዳልክ በመካከላችን ተገኝተህ ቃልን ያስተማርከን አምላካችን ሆይ እናመሰግናለን። አቤቱ እዚህ እንደሰበሰብከን በመምጣት ጊዜ በቀኝ ታቆመን ዘንድ በቀኝ ትሰበስበን ዘንድ እንለምንሃለን። ከእናታችን ቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ቅዱሳን ጻድቃን ሰማዕታት ምልጃቸውን፣ ጸሎታቸውን፣ ልመናቸውን፣ በረከታቸውን፣ ፍቅራቸውን ሁሉ በልባችን ታሳድርብን ዘንድ ጠባቂ መልአክን ትላክልን ዘንድ ያንተ መልካም ፍቃድ ይሆንልን። ቀኑን ባርከ የሰጠልን ተረፈ ሰዓቱን፣ ሌሊቱን፣ መዓልቱን እንዲሁም ቀኑን ሁሉ ትባርክልን ዘንድ ገናና ሕያው ስምን እንዲህ በማለት እንጠራለን። እንበል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የአብ በረከት የወልድ ቸርነት የመንፈስ ቅዱስ አንድነት በእኛ ላይ ጸንቶ እስከ ዘላለም ድረስ ይኖር። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ማኪ፣ እግዚአብሔር ያክብርልን ለጸሎቱ። በጣም ነው የምናመሰግነው ሁላችሁንም። ታች ያላችሁ ክርስቲያኖችም ጥሩ ጊዜ ነው ያሳለፍነው። ጥሩ ጊዜ ነው ያሳለፍነው። በጣም ደስ የሚል ትምህርት ነው የተማማርነው። እግዚአብሔር በሚያውቀው ያው እግዚአብሔር ቢፈቅድ ባለፈው የቅዱሳንና አማላጅነት just አንድ ነገር ልንገራችሁና እግዚአብሔር ቢፈቅድና ቢወድ እሱ ፈቅዶ ካለን ከኖርን የቅዱሳን አማላጅነት ላይ ባለፈው በመጽሐፍ ቅዱስና በአባቶች እንዳደረግነው ከዚህ በፊት ያው ቲክቶክ ላይ ሁሌ አዳዲስ ሰዎች ይመጣሉና ጥምቀት ላይ በመጽሐፍ ቅዱስና በአባቶች ሁለት session እያደረግን እንደዚሁ ጥያቄ ያሉባቸውን area ዎች እንደ አዲስ እያጠራን፣ okay፣ ቅዱስ ቁርባን ላይ እንደዛው፣ ነገረ ክርስቶስ ላይ እንደዛው፣ ሚስጥረ ስላሴም ላይ እንደዛው፣ እነዚህ ዋና ዋና የሚባሉ ነገረ ቤተክርስቲያን፣ ሐዋርያዊ ቅብብሎች ብቻ እነዚህ topic ኦች ላይ እግዚአብሔር ቢፈቅድና ቢወድ ካሁን በኋላ ባለፈው የቅዱሳን አማላጅነት ላይ እንደጀመርነው በዚህ መልኩ live session ኦችን የትምህርት ብቻ ትምህርትና ትምህርት ተኮር ብቻ እንደዚህ አይነት session ኦችን የምንቀጥል ይሆናል። እግዚአብሔር ቢፈቅድና ቢወድ። ሁላችሁም ያው እንግዲህ ሁሌ እንደምንናገረው በጸሎታችሁ አስቡን። ትልቁ ነገር እሱ ነው። አባታችን ሆይ ስትሉ እነዚህን ታናናሽ ደካሞች ወንድሞች እግዚአብሔር እንዲያበረታን ምናምን በጸሎት አስቡን። ትልቁ ነገር እሱ ነው። የምር የምር እግዚአብሔር የልበ ንጹሐንን ጸሎት ይቀበላልና በጸሎታችሁ አስቡን እና በጣም ነው የምናመሰግነው ለነበረን ቆይታ። እግዚአብሔር አምላክ ሁላችንንም ወንድሞች በሙሉ አንተ፣ ሸዋዴ፣ ተሜ፣ ቶኒ፣ ወይኔ ቶኒ ሳላሰራው በጌታ ስም ወይኔ ነገር ቶኒ።
ኧረ ምንም ምንም
በመድኃኒዓለም እግዚአብሔር ምስክሬ ነው። በጣም ይቅርታ።
እየተማርኩ ነው። ኧረ ምንም እንደ ምንም የሚለው የለኝም። ተባረኩ። ተምረናል ብዙ ነገር። ሁሉም እንትን በቃ ያለውን ነገር እንትን ማያት ነው ያለውን ነገር ሁሉም ሰው እና ግን እንትን ማን ነው የቅድሙ ሚካኤል ማን ነው እንትን እሱ ግን ይመሰክራል፣ ግን አያምንም።
ያው ጌታ ሲፈቅድ
ያሳዝናል።
የእግዚአብሔር ፈቃድ ነው።
አምኖ በአፉ መስክሮ ይድናል የሚለውን እሱን እንዳትረሳ ለማለት ነው። አምና መስክር፣ መመስከር ብቻ ሳይሆን ማመንም እንትን ያድናል ለማለት ነው።
አዎ።
እና thank you።
እሺ ቶኒዬ።
ጋዲ ቃለ ሕይወት ያሰማልን። ሁላችሁም ሰላም እደሩ። ዮሐዴ፣ አንትሽ፣ ቶኒ፣ መኩ ሁላችሁም ሰላም እደሩ።
አሜን። አሜን። ሰላም እደሩ ሁላችሁም። የነገ ሰው ይበለን።
ደህና እደሩ። በቃ ሰዎች።
ቻው። ሰላም እደሩ። በቃ።
ደህና ደሩ።
Anyways ሌሎች ክርስቲያኖች የከፈቱበት ቤት ካለ እፎይ ጋም የሚል comment ኦች እያየው ነው እና ከፍቶ ከሆነ እንዳልኳችሁ ነው።
መልካም
ይሄ ኢትዮጵያ ያላችሁ ሰዎች ከዚህ በኋላ ማረፍ ካለባችሁ ምናምን ነገር እረፉ። ውጭ ያላችሁ ሰዎች ደግሞ እንዳልኳችሁ ነው። You don't have to be always ቲክቶክ ላይ ሁሌ like እንትን ማለት የለባችሁም። ግን የምትማሩበት ቤት ካለ፣ የተከፈተ የክርስቲያኖች ቤት ካለ እዛ መግባት ትችላላችሁ። ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ያው እንግዲህ almost 800 ሰው አለ እዚህ ጋር።